እባካችሁ ተነሱና መጽሐፍ ቅዱስን ግዙ። መጽሐፍ ቅዱስ የሌላችሁ ሰዎች፣ መግዛት የማትችሉ ሰዎች ከቻላችሁ እዚህ ያሉትን ቅዱሳንን እኔ ጠይቄ የለንም ማንበብ እፈልጋለሁ ግን መጽሐፍ ቅዱስ መግዣ የለኝም ብላችሁ የምትሉ honest ታማኝ የሆናችሁ ሰዎች በውስጥ አግኙ፣ እንገዛላችኋለን። ብሉያትና አዲስ ኪዳን ሂዱና የኢትዮጵያ መጽሐፍ ቅዱስ ማህበር ግዙ። ለአንድ መጽሐፍ ቅዱስ መግዣ እንልክላለን። ገዝተን ራሱ መጽሐፉን እንሰጣለን በሰዎች ብሉይና አዲስ ኪዳን ማለት ነው። እስከ መቼ ድረስ መጽሐፍ ቅዱስን እንዳናነብ የመጽሐፍ ቅዱስ ጠላት ሆነን እንድንቀር ምድራችን ላይ መጽሐፍ ቅዱስን እንዳናነብ ጊዜያችንን የበሉ የዘመናት ነቀዝ ይባላሉ እንደዚህ አይነት መጽሐፍቶች። ዛሬ ቅዳሜ ነው። አሁን የቅዳሜን እስቲ ዮሐንስ ወንጌል መጽሐፍ ምዕራፍ 1 አንብብ እንዳይል የቅዳሜ ውዳሴ ማርያም አለ። ዘቀዳሚት ይላል። እሑድ አነባዋለሁ ብሎ እንዳይል የእሑድም አለ። Okay በቃ ሰኞ ሰኞ አደርግ የሰኞም አለ። በሙሉ occupied ነው፣ ተይዟል ቀኑ ሁሉ። እኔ እኮ የሚያንገበግበኝ brother፣ እኔ እኮ በክርስቶስ ኢየሱስ መዳንን አግኝቻለሁ። ዳጊ እኮ በክርስቶስ ኢየሱስ፣ እዚህ ያለን ወንድሞች በክርስቶስ ኢየሱስ መዳንን አግኝተናል። ሜርሲ ምንም እዚህ ምንም የሚያጨቃጭቃት እኮ ነገር የለም። አርፋ እንቅልፏን መተኛት ትችላለች። ግን ሳታውቁ እላችሁ ላይ አገልጋዮች ሲጫወቱባችሁ መጽሐፍ ቅዱስን ግዙና አንብቡ ብሎ የሚያበረታታ የኦርቶዶክስ መምህር የለ፣ ቄስ የለ፣ ንስሐ አባትሽ አያበረታታ። የመጽሐፍ ቅዱስ ማንበብ በግል የለም፣ በህብረትም ጥናት የለም። ጴንጤው ጋናልኛ ቤቱን ቆልፎ ያነብልሃል። ቤተ ክርስቲያን ተይዞ Bible study ጥናት በሳምንት 2 ቀን ፕሮግራም ካለ church ና ዛሬ እስኪ ከበረከታቸው ተካፋይ እንድንሆን የአቡነ እጨጌ በርሶማ በርጩማ ምናምን ነገር የሚባል ኮተታ ኮተት የለም የለም። ሁለቱን ቀን አይደለም ዘመናችንን ሁሉ እኛ ቤት የሚሰበከው ከዘፍጥረት እስከ ራእይ ነው። ከዛ ውጭ የሚያወራው ካለ አንቀን እናወርደዋለን ከመድረክ ላይ። ምን ሊያደርግ ነው እዚያ ተቀምጦ በደም የተገዛ ህዝብ ላይ ምን ሊሰብክ ነው የወጣው? ምን ሊያወራን? ሰባኪ፣ አስተማሪ፣ ፓስተር፣ ነቢይ፣ ወንጌላዊ ከሆነ ምን ሊያወራ ነው የወጣው? ከዘፍጥረት እስከ ራእይ ካልነገረን ምን ሊያወራ? እናወርደዋለን አልኩ። ውረድ፣ ጊዜ ላይ አትቀልድ እ አትቀልድ የሚባለው እዚህ ቤት እንዴት ደስ እንደሚለኝ ጴንጤ የሆንኩበት ቀን አንተ ያልተቀደሰ ቀዳሽ ሆኜ እዛ ሳንቋርር ሌሊቱን ሁሉ ቃልቻ ይመስል ከበሮ ስንቀጠቀጥ።
ኤርሚዬ።
አቤት።
እንደው ጥቂት ነገር ልበል ቦታም እንዳልይዝ መውረድ ከፈቀድክልኝ እና እኔ እዚህ አያለሁኝ በጣም ለእግዚአብሔር የቀኑም የተቆጡ ሰዎች የሚጽፉትን እያየሁ ነው። እና እኔ ትንሽ ነገር ልል የፈለግኩት ምንድነው፣ እኔ አባቴ ጎሐጽዮን ማርያምን ታውቃላችሁ መቼም ፍቅር እስከ መቃብር ላይ ቦታውን actually የማታውቁ ሰዎች ብዙ ሰው ደግሞ ያውቃልና እኔ አባቴ አለቃ ይኩኖ ይሄይስ ይባላል። የጎሐጽዮን ደብር የማርያም ቤተክርስቲያን አለቃ ነበር እና እኔ ከዛ ቤት ነው የወጣሁት ማለት ነው። ከዛ ቤት ነው ጌታ የደረሰልኝ እና ግን አንድ ነገር እንደው እነዚህ ለቀኑ ሰዎች እኔ በጣም ከጴንጤ ጋር በጣም እከራከር የነበረ የነበርኩ ሰው ነኝ። ሰንበት ትምህርት ቤት ነው ያደግኩት። ድቁና አልተቀበልኩም እንጂ ከበሮ እየመታው እንትን የ training ላይ ነበርኩ ምናምን። ደብረ ሊባኖስ ነበር ብዙ ጊዜ አዘወትር ነበር ደብረ ሊባኖስም። ግን ሰይጣን በጣም በልጅነቴ ሊገለኝ ፈልጎ በጣም ብዙ መከራ አሳይቶኛል እና በኋላ በሚገርም ተአምር እግዚአብሔር ፈውሶኝ ነው ወደ ጌታ የመጣሁት። በብዙ ታመም ነበር። ያልሄድኩበት ጸበል የለም። ሸንኮራ ሄጃለሁ። ደብረ ሊባኖስ ቤቴ ነው። ሸንኮራ ሄጃለሁ። አቦ ጠበል ምን ደግሞ የሚገርመው ነገር ጠንቋይ ቤትም ወስደውኛል። ግን በዛ ሁሉ ክርክር ውስጥ በዛ ሁሉ እንትን ውስጥ እከራከር የነበረው እውነትን ፍለጋ ነው። መጽሐፍ ቅዱስንም አነብ ነበር እና እፈልግ የነበረው እውነት ነው። በእውነት ሰዎቹ ጠፍተዋል፣ እነዚህ ሰዎች ጴንጤ የሆኑት ከመንገድ ስተው ነው ብዬ ነበር። Genuinely ነበር መከራከረው። ልክ ሐዋርያው ጳውሎስ እውነተኛ ቅናት ቀንቶ ይከራከር እንደነበረው ማለት ነው። አንድ ነገር ለማለት የምፈልገው ለእነዚህ ለቀኑ ሰዎች ስለ ሃይማኖት ጥብቅና ሳይሆን ስለ እውነት ቁሙ፣ እውነትን ፈልጉ። ቆም ብላችሁ ደግሞ አባት ሆይ፣ እግዚአብሔር አምላኬ ሆይ እውነተኛ መንገድ ላይ ነኝ ብዬ ነው የማስበው። ትክክለኛ መንገድ ላይ ካልሆንኩ መንገዴን አቅናለኝ በሉ። ይሰማል እግዚአብሔር። Motive ኣችሁን አስተካክሉ። ዝም ብላችሁ የኦርቶዶክስ ጠበቃ ለመሆን ብቻ ወይም እንደዚህ በጣም በጣም ቅናት የሃይማኖት ቀናተኛ አትሁኑ፣ የእውነት ቀናተኛ ሁኑ። እና እኔ በጣም ብዙ ተከራክሬ ነው በተለይም መጨረሻ ላይ የእግዚአብሔርን ፈውሶኝ እኔ ለእምነት ብዬ አንድ የወንድሜ ትልቅ ወንድሜ ጓደኛ church ይዞኝ ሄዶ እዛ ተፈውሼ ከዛ በኋላ መከራከር ጀመርኩ። ካድኩኝ፣ ተመልሼም ሆስፒታል ገብቼ surgery ሁሉ አድርጌያለሁ። ከዛ በኋላ genuinely ነበር መከራከረው ማለት ነው። በታቦት ጉዳይ ላይ ስንከራከር በጣም ብዙ ነገር ተከራክረን ገባኝ። የታቦት ነገር ገባኝ። የታቦት ነገር ሲገባኝ አይኔ ተከፈተ። ብዙ ነገሮች ገቡኝ። አጋንንት አስሮኝ ነበር የያዘኝ እውነትን እንዳላውቅ። ምልላችሁ ነው የፈለግኩት፣ እግዚአብሔር እውነትን ይገልጣል። ዝም ብላችሁ ደረቅ የሆነ ክርክር አትከራከሩ። መጽሐፍ ቅዱሱን አንብቡ። መጽሐፍ ቅዱስን አንብቡና በእውነት እውነትን ፍለጋ እየሰማሁ ነበር። ሌላም ቤት የኦርቶዶክሶች ቤት ገብቼ ባለፈው ብዙ እየሰማሁ ነበር። ሆን ብለው የእግዚአብሔርን ቃል ለማጣመም የሚያጠኑ ሰዎች እንዳሉም አይቻለሁ። ሆን ብለው እባካችሁ ስለ እግዚአብሔር ይሄው ይሄ ሁሉ ህዝብ እንትን የሚለው የሚሰብከው እኛ selfish ነት ማለት እኛ አሁን እንደዚህ ስንት ሰዓት ሙሉ ቁጭ ብሎ ይሄ ሁሉ ሰው የሚናገረው እኔ ያገኘሁት እውነት ሰው ጋር ይድረስ ብለው ነው ይሄ ሁሉ ድካም የሚደከመው። ምንም የሚገኝ ነገር የለም ከዚህ ለእናንተ ወንጌሉ ለማድረስ ነው። ተልእኮ ስለሆነ ነው የእግዚአብሔር ተልእኮ። ምክንያቱም ወደ ሲኦል እንዳይሄድ ነው ሰው በጭፍን ወደ ሲኦል እንዳትገቡ ነው። ሌላ motive የለውም። እኔ አሁን professional ነኝ። እዚህ ውስጥ ብዙዎቹን ይገባኛል። ብዙዎቹ professional ናቸው። ግን የእናንተ ነፍስ የእናንተ ህይወት ጉዳይ ግድ ስለሚል እያንዳንዱ ሰው ሰርቶ መኖር የሚችል ሰው ነው። ሁሉም ሰው ሰራተኛ ነው። ግን ለእናንተ ህይወት እንዲሆን ነው ሰው እየታገለ ያለው። ይህንን ሞት እንደው ትንሽ እንኳን respect ይኑራችሁ። ይሄ መሳደብ የትም አያደርስም። ይልቁንስ አንብቡት መጽሐፉን። ይሄ ወንድሜ ኤርሚያስ እየወተወተ ያለው አንብቡት መጽሐፉን፣ መጽሐፍ ቅዱስን አንብቡት፣ ወንጌሉን አንብቡት። ከዛ በኋላ በወንጌሉ መሰረት ሞግቱ። እሱ አንድ ነገር ነው። እውነትን ፍለጋ ቀን ይሄን ነው ልተውላችሁ የምፈልገው። እኔ ልንገራችሁ፣ እኔ በጣም ብዙ ብዙ ጊዜ ያልዞርኩበት ጸበል የለም። እንግዲህ ነገርኳችሁ፣ ጠንቋይ ቤትም ወስደውኛል። ጠንቋዩ እንደውም ምን አለ፣ አቦ ጸበል ውሰዱት አለ። እኔ አላመንኩበትም ስለነበር ማለት ነው። በጣም እኮ የሚገርም ነገር ነው። ፊቼ የምታውቁ ሰዎች ካላችሁ ፊቼ አሞርዬ የሚባል ጠንቋይ አለ። ቆላ ውስጥ ልጅ ሆኜ እዛ ቆላ ውስጥ ወሰዱኝ። ግን አልሰገድኩለትም ነበር ስገባ እና የኔን ጉዳይ ሳያይ ቀርቶ መጨረሻ ላይ አቦ ጸበል ውሰዱት ይድናል ምናምን ብሎ አባረረኝ። ልነግራችሁ የፈለግኩት ምንድን ነው፣ ከዛ በኋላ አምኜ ወደ እግዚአብሔር መንግስት ከመጣ በኋላ አጋንንት ወጣልኝ። ያ ሲያንከራትተኝ የነበረ መንፈስ፣ እግሬን ሊያስቆርጥ የነበረ መንፈስ ከኔ ላይ ሄደ። እየጮኸ ከኔ ሲወጣ፣ እኔ አጋንንት ሲወጣ ማለት ብዙ ጊዜ አጋንንት አሰቃይቶኛል። ትምህርት ቤት እየጣለ ቤት ይወስዱኝ ነበር። እኔ ሕፃን ሆኜ፣ ወጣት ሆኜ መዓት ሰው አይችለኝም ነበር። አራት አምስት ጎረምሶች የኔ ታላላቅ ወንድሞች ጓደኞች ምናምን አይችሉኝም ነበር። ግን በቃ መንገድ ላይ ወጥቶ እብድ ይሆናል ተብሎ የሚጠበቅ ሰው ነው እግዚአብሔር ሰው ያደረገኝ። ምን ልላችሁ ነው የፈለግኩት፣ ከዛ ከወጣ በኋላ አጋንንቱ ከህይወቴ ከኔ አፌን ከፍቶ ጮሆ ሲወጣ በደንብ ጉባኤ ውስጥ ቁጭ ብዬ እየተጸለየ አጋንንት ሲወጣልኝ አውቃለሁ። በግድ እንደዚህ አፌን አላቆ ጮሆ ነው የወጣው። ከአጋንንት ነፃ እስራት ነፃ ወጣሁኝ። እግሬ እኔ ልንገራችሁ ወደ 6 ጊዜ ምናምን surgery አድርጌያለሁ። ሰይጣን እግሬ ሊያስቆርጠኝ ነበር። እግሬ ተፈወሰ። አይድንም ብሎ ሐኪም በቃ ከዚህ በኋላ ከመጣ እንቆርጥሃለን ብሎኝ ነበር። ጌታ ኢየሱስ ክርስቶስ የናዝሬቱ ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ እግሬን ፈወሰኝ። በሁለት እግሬ እንድቆምና እንዲሄድ አደረገኝ። ይኸው የምናወራው ነገር ወሬ ብቻ አይደለም፣ ቃል ብቻ አይደለም። የእግዚአብሔር መንግስት ስንል በኃይል የሚሰራ፣ የሰውን ሕይወት አልፎ የሚፈውስ፣ አጋንንትን የሚያወጣ፣ ደዌን የሚፈውስ፣ ባለ አይምሮን የሳተውን አይምሮ የሚያስተካክል፣ ይሄ ክርክር አይደለም፣ ህይወት ነው የምናወራው፣ ፈውስ ነው የምናወራው። እባካችሁ ይሄ አያምልጣችሁ። Do not be naive ወገኖቼ፣ የዋህ በቃ ሞኞች አትሁኑ። ህይወት ተገለጠ አይተንማል አለ ዮሐንስ። አይተናል። እኔ አይቻለሁ። እኔ ምስክር ነኝ። እኔ ህይወትን አይቻለሁ፣ ቀምሼ አይቻለሁ። ስላየነው ስለተጠቀምንበት ነገር ነው የምንናገረው። ኑ ተጠቀሙ፣ ተፈወሱ፣ ህይወት ይሁንላችሁ ነው እኮ የምንለው። ለምንድን ነው እንደ ተራ ነገር እኔ እንትን ነበረኝ፣ ገድል ነበረኝ፣ የማነበው ነበረኝ፣ የታምረ ማርያም name it ውዳሴሃ ዘይትነበብ በዕለተ ሰኑይ እሱን ሁሉ መሸምደድ ጀምሬ ነበር። ብዙ ነገር ግን እግዚአብሔር አያችሁ፣ የእግዚአብሔር ፈውስ በእምነት የሚገኝ ፈውስ ነው። ስለዚህ ስለማይሆን ነገር እየተከራከራችሁ ዘመናችሁን አትጨርሱ። መጽሐፍ ቅዱስን አንብቡና ያው ጌታ ኢየሱስ ክርስቶስ የተናገረውን ቃል አንብቡት። ወንድሜ እንዳለው እሱን ስታነቡ እውነቱ ይገባችኋል። ከዛ ጥያቄ ካላችሁ በዛ መሰረት ተከራከሩ። የነቢያቱም የሐዋርያቱም የቅዱሳኑ ሁሉ መልእክት even ቅድስት ማርያም ራሱ እሱን ስሙት ነው ያለችው። እሱን ስሙት ነው ያለችው። እና ሁሉ ነገር ነቢያትና በቃ መጽሐፍት ሁሉ ስለ እኔ ያወራሉ ነው ያለው ጌታ ኢየሱስ ክርስቶስ። ሁሉ ለነዛ ለኤማሁስ ሰራት መንገደኞችም ሲናገር በእባካችሁ ቃሉ ላይ እንትን በሉ፣ ለህይወት የሚሆን ነገር ነው የምንነግራችሁና positive ሁኑ፣ positive ሁኑ፣ አትሳደቡ። ነውር ነው። ሰውን በመስደብ የሚመጣ ነገር የለም። ኃጢአት ነው የምትገቡት። ኃጢአት አትስሩ። ከኃጢአት ተመለሱ። ከጥፋት መንገዳችሁ ተመለሱ። ሕያዋን ሁኑ ነው ምክሩ። እዚሁ ፊት ለፊት እየተሳደባችሁ እውነተኛ ቅናት ከቀናችሁ ቃሉን አጥኑ፣ በቃሉ መሰረት ተከራከሩ፣ ተነጋገሩ። ግን አንድ ነገር ላሰምር ነው የምፈልገው፣ እውነትን ፍለጋ ለሃይማኖት ጥብቅና ምናምን ሳይሆን እውነትን ፈልጉ። ድኛለሁ ወይ ብላችሁ check አድርጉ። ድኛለሁ ወይ? በእርግጥ እኔ ስሜ በሕይወት መዝገብ ተጽፏል? በእርግጥ እኔ ዛሬ ብሞት ወደ እግዚአብሔር መንግስት እገባለሁ? በእርግጥ ከኃጢአቴ ነፃ ሆኛለሁ የሚለውን አስቡ ወገኖች። እኔ ይህንን ለማለት ነው። ብዙ ጊዜ ለመውሰድ ፈልጌ አይደለም። ይቅርታ ኤርሚዬ፣ እግዚአብሔር ይባርካችሁ።
Thank you ወንድማችን፣ ጌታ እግዚአብሔር ዘመንህን ይባርክ።
አሜን።
እንግዲህ የጌታን ቸርነት የቀመሱ ማዳኑን ያዩ፣ በመጽሐፍም እንዳለው ማዳኑን ያዩ ይናገሩ ብሎ እንዳለ እንደዚህ ይመሰክራሉ። እንደዚህ እንመሰክራለን። ከህይወታችን የወጣ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እኛን የመፍጠሩ አሻራ ብቻ አይደለም ያለው፣ ባለፍንባቸው የህይወት ዘመናት ከምን እንደረዳን፣ ከምን እንዳወጣን፣ ከምን እንዳተረፈን፣ የዘላለምን ህይወት ደግሞ ከምንም በላይ እንዴት እንደሰጠን በቅዱሱ መጽሐፍ ላይ በመጽሐፍ ቅዱስ ላይ ተጽፎ ተገኝቷልና እዚህ ስለ ጌታ ማዳን ተናገር ተብሎ ለእያንዳንዱ ጊዜ ቢሰጥ ብዙ ሰዓታት አይበቁንም። ቀናቶችም ምናልባትም ዓመታትም አይበቃንም። ብዙ የሚወራ ነገር አለ። እግዚአብሔር በእኛ ቤት ትልቅ ነው። እግዚአብሔር በእኛ ቤት ባለውለታችን ነው። የምንጠራው ከፊታችን ላሉ ዘመናት ብቻ አይደለም፣ ከኋላችን ላሉት ዘመናትም ከእናታችን ማህፀን ጀምሮ ከዚህም ዓለም ብናልፍ እንኳን ለሚቀጥለው ዓለም ተስፋ ያደረግነው የምንደግፍበት የተደገፍንበት የተጠጋነው የዘላለም አምባ መጠጊያ መታመኛችን ነው። የእርሱ ልጆች ተብለን እንድንጠራ እግዚአብሔር ይህንን ስላደረገ ልጆቹም ስለሆንን መንግስቱን እንድንወርስ ጌታ ስላደረገ already የመንግስቱ ወራሾች ስላደረገ በኢየሱስ ክርስቶስ በማመን እንድንድን ትልቁ ስራ ልጁ ሰርቶ እኛ ግን በእርሱ ብቻ እንድናምን ከኛ የተጠበቀ እና የዳንበት ዋጋ ትልቅ ነው። ለእኛ በእምነት ተቀበሉት ተብሎ እንደሚባል የሚቀል አይደለም። የሰው ቃላት አይገልጠውም መከራውና ሞቱን ትንሣኤውን። እና ዳኑ ከዘላለም ጥፋት ወንድሞች እህቶች፣ መጽሐፍ ቅዱስ አንብቡ። እነዚህን መጽሐፍቶች ዞር ካላደረጋችሁ የእናንተው የራሳችሁ የህይወታችሁ የዘመናችሁ እንቅፋት ነው ሆነው የሚቀመጡት። እነዚህን መጽሐፍቶች ዞር ካላረጋችሁ ከእግዚአብሔር ቃል ከመጽሐፍ ቅዱስ ጋር አንድ ቀን ሳትተዋወቁት የዘመናችሁ ቁጥር አልቆ መቼ በሞት እንደምትጠሩ አታውቁትም። በሞት ተጠርታችሁ ትሄዳላችሁ። ከሄዳችሁ በኋላ ግን ተመልሰ ልታስተካክለው ወደማትችለው ዓለም ውስጥ ነው አንድ የምትገባው። በምድር በነበርክበት ጊዜ ጌታን ተቀበል ተከተል ብለን ስንልህ አልሰማ ብለህ ድንገት ነፍስ ከስጋ ቢለይ ምን ሆኜ ነው ግን ያኔ? እና ቲክቶክ ላይ እኮ ራሱ ሲናገሩ ሰማ ነበር ዕለት ዕለት እና ምን ሆኜ ነው እንደው ብለህ ልታስተካክሉት እንኳን ተጸጽተህ ልታስተካክለው እንኳን የምትችለውን እድል እንኳን አታገኝም ወይ አታገኝም። እህቴ ወንድም ብትሆን አታገኘውም፣ ሴትም ብትሆኝ አታገኘውም። የመዳን ቀን አሁን ነው። ከዘላለም ጥፋት ዳኑ። ጌታ ኢየሱስ ይወዳችኋል። ተባረኩ። ሜርሲ ቤቱን መሪው thank you። ተባረኩ።
እሺ ኤርሚዬ ተባረክ፣ ዘመን ይባረክ። ተባረኩ ወገኖች፣ The Kingdom ተባረክ። እንግዲህ ከህይወት ነው የምንመሰክረው። ዘመን ይባረክ። ፓስተር welcome። ዮሐንስ እንቀበልሃለን። አንድ ግን ወልደ ዮሐንስ የሚል account በጣም ተጨንቅ ያለው ጸልዩልኝ፣ ራሴንም ላጠፋ እያልክ ነው እና እስኪ guest ላክልን እናውራክ። Guest መላክ የምትችል ከሆነ እናውራህ እስኪ ላክልን።
Request አድርጌለት ነበረ ግን አልተቀበለኝም።
Okay ኤርሚዬ አንተም አይተኸው ነበር? Okay
አዎ ጽሁፉን አይቼው ወዲያውኑ request ላኩለትኝ። እንትናን ከላይ ቢኒን አውርጄው request ላኩለት ለዛ ነበር፣ ግን አልገባም፣ ሊገባም አልፈቀደም።
Okay እሺ፣ ፈቃደኛ ከሆንክ ግባ፣ እንቀበልሃለን ወንድማችን።
Yeah.
Yeah ህይወት ተሰጥቶሃል። ለምንድን ነው ህይወት የምታጠፋው? ህይወትህ ባለቤት አላት። አንተ የምትወስንላት ህይወት በእጅህ የለችም። አለ እውነት፣ አለ ህይወት፣ አለ መንገድ።
እኛ ደግሞ የገባንን እንመሰክርልሃለን ወንድማችንና ጨለማው ነው እንዲህ የሚያሳስብህ፣ እንመሰክርልሃለን። ፈቃደኛ ከሆንክ ላክልን። እሺ ፓስተር welcome። ፓስተር ዘላለም ካንተ በፊት ግን I think ዮሐንስ ገብቷል። ዮሐንስ እንኳን ደህና መጣ።
ሜርሲዬ እንኳን ደህና ቆየሽኝ።
አለን አለን።
ኤርሚዬ፣ ዳጊ፣ ፓስተር፣ ሁላችሁም፣ ሆሲዬ፣ ብሩኩኑ፣ ብሩኬ፣ ዘኪንግ እግዚአብሔር ይባርካችሁ። ሰላማችሁ እንደ ወንዝ እንደ ጅረት ይፍሰስላችሁ።
አሜን
ተባረኩልኝ አሉ።
አሜን። እሺ welcome ፓስተር እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ሰላም ለእናንተ ይሁን። ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። መልካም ነው። ተባረኩልኝ እላለሁ።
አሜን አሜን። እንኳን ደህና መጣ ፓስተር።
እንኳን ደህና ቆያችሁ።
እሺ ትዕግስቲ
አቤት፣ እንዴት አደራችሁ?
እንዴት ነሽ? ከየት ነው? ከየት ቤተ እምነት ነው እህታችን?
እኔ ኤርሚን ፈልጌ ነበረ።
ይሰማሻል። ለምን ነበር የፈለግሽው?
አይ ከዚህም በፊትም አናግሬ ነበረ። በውስጥ አወራሻለሁ ብሎ አላገኘሁትም። ለዛ ነው።
ከየት ቤተ እምነት ነው እህቴ ንገሪ።
እኔ ወደ ጌታ ልመጣ ነው፣ ጌታ ልቀበል አስቤ እንትን ያልኩት አናግሬው በውስጥ ጻፍልኝ አለኝ፣ ግን ጽፌላታለሁ አልመለሰልኝም። ለዛ ነው።
አዎ በጣም ብዙ ሰው ስለሚጽፍለት እኮ ነው።
አዎ አላየም።
ያ
እሺ እህቴ አዎ፣ በጣም እንዳለችሽ ነው። ከብዙ ሺህ በላይ የተቆጠሩ comment ኦች ማነው ሜሴጆች ናቸው የተቆለሉት እና አንዱን መለስኩልሽ ሌላውን ታነበዋለች ቲጂ፣ የለዛ ነው።
እውነት ነው፣ እውነት ነው። እሺ።
እዚሁ የንስሐ ጌታ ለመቀበል ነው አይደለ?
አዎ፣ ግን በውስጥ ላወራክ ፈልጌ ነው።
አዎ፣ okay። የት ሀገር ነው የምትኖሪው?
እኔ ያለው ዱባይ ነው።
ዱባይም እንደሚሰራው እንትን ቦቲም ነው አይደል? አብዛኞቹ ቦቲም ነው።
አዎ ቦቲምና ኢሞ ነው የሚሰራው።
ኢሞ አልጠቀምም እኔ ቦቲም ነው የምጠቀመው ለአረብ ሀገራት እና ዋትሳፕ።
እሺ ቦቶምም አለኝ። አዎ ጽፌላለሁ የቦቶም ቁጥር።
Okay። እና እዚሁ ጌታን ትቀበያለሽ ወይስ በውስጥ ላውራሽ?
አይ በውስጥ ብታወራኝ ደስ ይለኛል ኤርሚ።
እሺ ቲጂ ነኝ ብለሽ ጻፊልኝ message ላይ።
እሺ፣ አመሰግናለሁ።
ስጨርስ ነው እንግዲህ የምደውልልሽ። ስልክሽን አስቀምጪልኝ፣ ላይ እደውልልሻለሁ።
እሺ ችግር የለውም። እሺ።
ይኸውልሽ ቲጂ አሁን አየር ላይ ነሽ።
ወይ
እንግዲህ ብዙዎቹ ያዩሻል። ሌሎች ሰዎች ሊያናግሩሽ ይችላሉ። ለማንም መልስ እንዳትሰጪ።
እኮ እኔም ለዛ ነው እንትን ያልኩት።
አዎ
ብዙ ዳኒም እንደዛ ብሎኝ ነበረ፣ ሌላ ሰው እንዳታገኝ እያለ ኤርሚ እንደዚህ message መጥቶልኝ ነበረ ኤርሚ የሚለው ከዚህም በፊትም ለዛ ነው እኔም ስላጋጠመኝ ነው።
ያ በቃ No ያ በቃ የኤርሚ account አለ። ሌላ ሰው ለማንም መልስ እንዳትሰጪ፣ ኤርሚን ብቻ ቲጂ ነኝ ብለሽ።
አለ በእኔ ስም ያ በእኔ ስም የተከፈተ account ራሱ ተናገሩ እውነቱን ብሎ የሚል በጣም ብዙ ነው ያለው እና የኔ መቶ
እኔም ለዛ ነው የቆየሁት። እኮ እኮ እኔም ለዛ ነው ስላጋጠመኝ ነው እኔም በብዙ ትዕግስት የጠበቅኩ።
ያ የኔ ያው 137,000 follower ነው ያለው። ሌላ ብዙ account አለ የከፈቱና ዛሬውኑ እደውልልሻለሁ። በኋላ ቤቱን ከዘጋሁትኝ እደውልሽና ንስሐ ትገቢና ጌታን ትቀበያለሽ።
እሺ ኤርሚ።
አይዞሽ ቲጂዬ፣ ጌታ ኢየሱስ ይወድሻል። ሌሎች ወገኖች ጌታን ለመቀበል ወስናችሁ እንደዚህ እንደሷ text ጽፋችሁልኝ በዋትሳፕ ወይ በቴሌግራም ወይ በሜሴንጀር ወይ ብቻ ወይ ደግሞ በቫይበር ላይ ድንገት ያላየሁት ካለ ምናልባት አንዳንድ ቁጥር ብጽፉልኝ ለእናንተ ሰዎች message እንደገና remind ብታደርጉኝ መልስላችኋለሁ።
አሜን አሜን።
ትኖራላችሁ።
እሺ እኔ ልውረድ፣ ቦታ አልዝባችሁ።
እንደ ችግር የለም። እሺ ቲጂ ጻፊልኝ። እሺ ቲጂ ነኝ ብለሽ ጻፊልኝ።
እሺ።
ቲጂ ከዱባይ ነኝ ብለሽ ጻፊልኝ። Okay፣ ጌታን ለመቀበል ፈልጋችሁ በውስጥ ልታገኙ ፈልጋችሁ ድንገት ያልመለስኩላችሁ ሰዎች ካላችሁ እንደገና አስታውሱን። እሺ የሉም።
መርሲ
እሺ ኤርሚ
ቦታ እንዳልይዝብሽ ልታወሪኝ ትችያለሽ።
እነግርሃለሁ። እሺ ሰው ካለ ሰው እሺ።
ሜርሲ ሜርሲ ቀጥይ።
አላዛር አይደል? አላዛር welcome።
የጌታ ጸጋና ሰላም። እንዴት መርሲ፣ እንዴት ነሽ?
አለን።
የጌታ ጸጋና ሰላም ከሁላችሁም ጋር ይሁን።
አሜን። ወንድማችን ነህ በጌታ
የተወደዳችሁ በለው
አይደል?
ኤርሚዬና በጣም የወንጌል አገልጋይ ነኝና ጌታ ዘመንሽን ይባርክ።
እሺ። ያው የቤቱን ህግ ለመጠበቅ ነው።
ኤርሚዬ ልጠይቀው ፈልጌ ነው ሳይሄድብኝ።
አሜን። እሺ።
ኤርሚዬ እንዴት ነህልኝ?
አቤት ወንድማችን።
እግዚአብሔር ሰው።
ደህና ነኝ፣ ጌታ ይመስገን። ሰላም።
አንድ core የሆነ ጥንትን አለ መጽሐፍ ቅዱስ ላይ የተቀመጠ ኤርሚያስ ምዕራፍ 17። ከዚህ በፊትም በጽሁፍ ጠይቄ ነበረ። እዚህ ከኦርቶዶክሳውያን ወንድሞቻችን ጋር እያወራህ አምስተኛው ጥቅስ ላይ ምንድን ነው የሚለው?
ቁጥር 17:5 ቁጥሩ ላይ
አምስት 5 ላይ ይሄንን ምንድን እንበለው? እሺ፣ በስጋ ለባሽ የሚታመን የተረገመ ይሁን ነው የሚለው አይደል እንዴ?
ያ።
አይደል?
አዎ።
ቀደም አውጡታ። በቃ እኔ ማለት የምፈልገው ይህንን እስኪ explain ያድርጉልን። ስጋ ለባሽ ማለት ስጋ ለባሽ ማለት ነው። ቃል ስጋ ለብሷል፣ ሊያድነን ስጋ ለብሷል። ግን ሌላው ከሱ በስተቀር ከእግዚአብሔር ወልድ በስተቀር ስጋ የለበሰ የምንታመንበት የሰጠን ምንም ነገር የለምና እና ብዙ ጊዜ ጽፌልሃለሁ እና በዚህ ጉዳይ ላይ የሆነ ነገር ብትለን ደስ ይለኛል። የተወደድክ የእግዚአብሔር ሰው።
ያ ለእነሱ መልስ እንግዲህ የማይሉት ነገር የለም። የእግዚአብሔር ቃል ግን የሚለው እውነት ነው። እዚሁ ካሉ እስኪ ትንሽ ጠብቅና የሚገቡ ካሉ እንሰማቸዋለን።
እግዚአብሔር ይባረክ።
ና ግባ ወልዴ የጊዮርጊስ ማለት ነው። ና ግባ።
አላዛርን ላውርደውና okay፣ ወሴ ወረደች።
ና ግባ።
እሺ፣ አዎ አስገባዋለሁ።
ና ግባ እስኪ ወልዴ ና ግባና የታለ አምጣው ነው አይደል ያልከው? ና ግባና እናሳየህ። ይኸው invite አድርጌያለሁ። ና ግባ እናሳይሃለን። Okay፣ እንዳትረብሹ። ቆይ okay፣ ሜርሲ ቀጥሉ።
እሺ።
ወሳኝ ጥያቄ ነው የጠየቀው።
ምንድን ነው የጠየቀው? የታለ አምጣው?
17 5 ስጋ ለባሹን ክንዱ የሚያደርግ ማለት ነው።
ኦ።
ልቡን ከእግዚአብሔር የሚመልስ የተረገመ ይሁን ብሎ ያለው ማለት ነው።
የተረገመ ይሁን ብሎ ጨርሶታል።
በምድረ በዳ እንዳለ ቁጥቋጦ ይሆናሉ ላይ
በቃ አለቀ። የትኛውም በምድር ላይ እግዚአብሔር የተጠቀመባቸውም ቢሆን እንድንደግፍባቸው፣ እንታመናቸው፣ ጽላት ልንሰራላቸው፣ ዝክር ልናደርግ አልተጠራንም። መጽሐፍ ቅዱስ ወይ ተቀዳቱ ጣች ጥቅስ፣ አለበለዚያ ወደዱም ጠሉ የሚቀበሏት እንቀበለው ዘንድ ከሰማይ በታች የተሰጠን ስም ከክርስቶስ ኢየሱስ በቀር ሌላ የለም። ምድር ሁሉ የእግዚአብሔር ልጅ ኢየሱስ እሱ ጌታ እንደሆነ ይታመን ዘንድ ልሳን ሁሉ ለዚህ ጌታ ይሰግድ ቃል ያወጣ ዘንድ ያውጅ ዘንድ ጉልበት ሁሉ ይንበረከክለት ዘንድ የተገባው ቅልጥሙ የረዳው ኢየሱስ እሱ ጌታ ነው።
Yeah፣ አሜን። እኔ እንደውም አላዛር ይህንን ቃል ተጠቅሜው ነበር። I think የዛሬ ሳምንት ይመስለኛል exactly እዚሁ ቤት ላይ በነበረን አገልግሎት ላይ ይገቡና ምን ይላሉ መሰለህ፣ ጥያቄ ሲኖር not only ባይገቡም፣ guest ላይ ባይገቡም ከታች ይሆኑና አሁን ቲክቶዶስን የመሰረቱ ወንድሞቻቸው አሉ አይደል?
ጌታ ይባረክ።
እኛ ለምንጠይቀው ጥያቄ ሁሉ አኬን ጠይቀው፣ ፈለገ ጋር ሂድና ተማር ምናምን እያሉ ለሚጠየቁት ጥያቄ even guest ላይ የገቡት ሁሉ መጥተው የእነሱን ስም ይጠራሉና በስጋ ለባሽ ላይ የሚመካ እሱ የተረገመ ይሁን ይላል የእግዚአብሔር ቃል አሁን የጠቀስከው እና
አሜን።
እዚህ ጋር ለተጠየቀው ጥያቄ ማንም ሰው ቢናገር እንደ እግዚአብሔር ቃል ይናገር የሚለውን ለተጠየቁት ጥያቄ ድርሳናታቸውንም ሆነ ገድላቸውን ዶግማቸውንም ሆነ ደግሞ ከድህነት ጋር የተያያዘ ትምህርታቸውን እንደ እግዚአብሔር ቃል መመለስ ሲገባቸው እነሱ የሚመኩት አሁን በቃ popularity ባገኙት፣ ቲክቶክ ላይ ባገኙት በእነሱ እንትናን ጠይቂው እንትናን ጠይቀው ነው የሚሉት። እና no, የእግዚአብሔር ቃል ነው መልሱ እኮ፣ አኬ አይደለም መልሱ፣ ፈለጋ አይደለም መልሱ፣ ልደት አይደለም መልሱ። እንደውም ይሄንን ቃል እኔ ብዙ ጊዜ እንደዚህ አይነት ነገር ለሚያደርጉት እዚህ ጋር ላሉ ለኦርቶዶክሳውያን ይሄንን ቃል በደንብ ተጠቅሜዋለሁ። ምክንያቱም እኔ እነሱ ጋር ለ debate ብሄድ ኤርሚያስ እንዳለው አላዛር እንዳለው፣ ዳጊ እንዳለው፣ ብሩኬ እንዳለው ብዬ አልልም። እሺ እነሱን ተዋቸው በቃ። አገልጋይ ዮናታን አክሊሉ እንዳለው፣ ነቢይ እዩ ጩፋ እንዳለው ብዬ አላወራም። እንደ እግዚአብሔር ቃል ግን ልሞግት የገባሁበትን ቃል መሞገት አለብኝ።
እውነት።
እዚ አንተ የጠየቅከው level ማ በጣም higher level ነው። እውነቴን ነው ምልክ፣ higher level። አንተ like biblically ካላቸው ከእምነታቸው ጋር ከእግዚአብሔር እኩል ካስቀመጡት ጋር ነው። እዚህ ያሉልህ ገና ከዚህ level አሉልህ። እዚህ ጋር ስትጠይቃቸው ተጽዕኖ ፈጣሪ እንትና የእኔ ጌታ ነው ተጽዕኖ ፈጣሪ፣ ሰማይ መቀመጫውን ምድርን የእግሩ መዘርጊያ ያደረገው ነው ተጽዕኖ ፈጣሪ፣ በውሃ ላይ የተራመደው ነው ተጽዕኖ ፈጣሪ፣ ንፋሳቱ የሚታዘዙለት ነው ተጽዕኖ ፈጣሪ፣ የሞተን የሚያስነሳ ነው ተጽዕኖ ፈጣሪ። ይመጣልህና እዚህ ፈለገ ተጽዕኖ ፈጣሪ። No, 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 no.
No, no, no.
No፣ ተጽዕኖ ፈጥሮ እኮ መስቀል ላይ የተሰቀለው እሱ ነው የኔ ተጽዕኖ ፈጣሪ። ይሄ ቃል በጣም በጣም ሊረዱት የሚገባ፣ በስጋ ለባሽ ላይ የተረገመ ይሁን፣ በስጋ ለባሽ ላይ የሚመካ እሱ የተረገመ ይሁን። Oh my God, this is so powerful በእውነት በጣም እና it's good view በእውነት ሁለተኛ ሰው አንተን ሳገኝ በጣም ደስ አለኝ።
አሜን። አሜን። እና መርሲ፣ አንድ ነገር እንድነግርሽ የምፈልገው የኔ አሜሪካ ውስጥ ነው የምቀመጠው፣ truck driver ነኝ እና የደረስኩበት truck stop ላይ በሆነ አጋጣሚ ንግግር ከተጀመረ ለነጩም ለጥቁሩም ክርስቶስን ሳልነግረው አይሄድም ማለት ነው። እና just የበላነውን ነው የምንተነፍሰው። በዚህ አጋጣሚ ለመናገር የምንፈልገው እኛ የማርያም ጠላቶች አይደለንም። ከሚገባው በላይ የምንወዳት እውነተኛ አፍቃሪዎች፣ እውነተኛ ክብር የሰጠናት እኛ ነን፣ የጌታዬን እናት። ምክንያቱም የማይገባው ቦታ ላይ ካስቀመጥከው ልትገለብጠውም ትችላለህ። የሚገባትን ነው የምትፈልገው። እሷ ልክ በመጡ ሰዓት ምናለች? የሚላችሁን ስሙት ብላ አስተላልፋለች። የማይሆን ክብር ስለሰጣችኋት አልወደዳችኋት። የወደዳችኋት ከመሰላችሁ ተሳስታችኋል፣ ትጠየቁበታላችሁ። ስለምናፈቅራችሁ ደግሞ እንጨቀጭቃችኋለን። እንደ እብድ ሆኖ እዚህ ኤርሚያስ ሌት ተቀን እሱ ጋር ደግሞ ወንድሞቼ በጠቅላላ የሚጨቃጨቋችሁ ስለጠሏችሁ እንዳይመስላችሁ ስላፈቀርናችሁ ነው። የቀመስነውን ቅመሱ እንላለን። የቀመስነው ብርሃን ነው። የቀመስነው እውነት ነው። ከጨለማ ከድቅድቅ ጨለማ ወደሚደነቀው ብርሃን የጠራንን የእሱን ፍቅር እንነግር ዘንድ ግዴታ ስላለብን ነው። በዚህ አጋጣሚ ቲክቶክ ምንድን ነው የተባለው? ቲክቶክ ነው የሚባሉት። በጽሁፍ ነው የምታገላቸው እነሱም ፌስቡክ ላይ እግዚአብሔር አይነ ልቦናቸውን ይክፈትላቸው። አውቆ ለማጣመም ሆን ብሎ የእኛን ትምህርቶች መጠምዘዝ ተያይዞታል። እግዚአብሔር ይርዳው። ጳውሎስ ሳውልን በነበረ ጊዜ ጽሑፍ ተቀብሎ ወደ ደማስቆ እየበረረ እየሄደ እያለ አግኝቶታልና ቅዱሳንን የነካ ጌታን የነካ እንደሆነ መጽሐፍ ቅዱስ ላይ ተጽፏል። እና ጌታ ይርዳቸው። ስለተቀበላችሁም በጣም አመሰግናለሁ። ሳልወርድ ግን በዚህ አጋጣሚ ለዳግዬ ደግሞ መልእክት አለኝ። ዳግዬ ተጽናንተንብሃል፣ ተባርከንብሃል። አንተ ዘማሪ ብቻ ሳይሆን ትንቢትም አለው መዝሙር ውስጥና ናፍቆናልና ድምፅህም በዝማሬ ደግሞ ወንጌላዊ ሆነሃል። እርግጥ ነው ብዙ እያገለገልክ ነው። ትናንት የተባረክንበትን ዳኛዬ ብለን ዳኝነቱን የቀመስንበትን ያን የሰማይ ዝማሬ እንናፍቃለንና የሰጠን ጸጋ ደግሞ የማይጸጸትበት ጌታ የታመነ ነው። በአዲስ ዝማሬ ደግሞ እንጠብቃለን። ጌታ ይባርክ፣ ዘመን ይባርክ። ጨርሻለሁ። መርሲ ተባረኪልኝ።
ተባረክ ተባረክ አላዛር፣ ጌታ ኢየሱስ ይባርክ። ተባረክ። ጆዬ የምትለው ነገር አለ?
ተባረኪ ሜርሲዬ፣ ብሩክ ሁኑ ሁላችሁ። አላዛር ተባረክ፣ እንደ truck driver እግዚአብሔር ይባርክ። በሄድክበት ሁሉ ወንጌልን እንግዲህ በያረፍክበት station disseminate ታደርጋለህ፣ ትበትናለህ። ብሩክ ሁን። በስጋ ለባሽ መታመን እዚህ ምድር ላይ በስጋም ያሉ አገልጋይ ነን የሚሉም ላይ መታመን አለ። እንደገና ያው ገድላትና ድርሳናት ባሉ በነበሩ ስጋ ለባሾችም ላይ የመታመን ነገርም እናያለን። ግን እዚህ እውነት ነው፣ ቅድም የምንሰማው ነገር ጠይቁት እከሌን እከሌን ጠይቁት። እኔ በግሌ እንደው ልጆቹ እንደው አያውቁም አልልም፣ ጥሩ ናቸው፣ ጎበዝ ናቸው። ግን መኪናው ነው አሮጌ። ብዙ ጊዜ የምንለው ነገር አለ። አሮጌ መኪና በአዲስ ሾፌር፣ አሮጌ መኪና በተወዳዳሪ መንዳት። እንግዲህ አላዛር ያውቃል ስለ መኪና። እንግዲህ ያረጀ አሁን ኢትዮጵያ ውስጥ አሉ የ80 የ90ዎቹ መኪኖች ሞተራቸው የሚያጨስ የደከሙ፣ አሁን እነሱን የ Formula One ተወዳዳሪ የታወቀ ይዞ ጥሩ ተናጋሪ ቢሆኑም ያሳዝናሉ ልጆቹ። በነገራችን ላይ የትም አያደርሱትም። አልሄድም አለኝ ነው የሚሉት። ኦርቶዶክስ አልሄድም አለችኝ፣ ነከሰች ሞተሯን፣ ያፈሳል፣ ያጨሳል ነው የሚሏችሁ። Personally ምንም ሊያደርጉት አይችሉም። የት ያደርሱት ይሄንን እንትን እና ሲጨነቁ ታያላችሁ። ከዛ ጋር ደግሞ መሬት ላይ ያለችው ደግሞ ትቆጋቸዋለች። በነገራችን ላይ እነዚህ ልጆች ልዩነት gap ኣቸው እየሰፋ የመጣው አንደኛ ጥይት እነሱ ላይ ነው የሚበርደው። ዘበነ መጥቶ ቲክቶክ ገብቶ እንትን አይልም። የሚፋጠጡት እነሱ ናቸው። የግድ ጨምቆ ጨምቆ ገድላትና ድርሳናቱን ማስገባት ይፈለጋል። መጽሐፍ ቅዱስ ላይ ያለው የመጨረሻ አማራጭ እሱ ነው። እንግዲህ ዝሆንን አምጥታችሁ አንድ ስቱዲዮ ኮንዶሚኒየም ውስጥ ግባ ብትሉት ገነጣጥሎት እንደሚሄደው ሁሉ የማይገባ ነገር አሁን ግባ እያሉ እያስገቡ ነው። አይሆንም። ስለዚህ የገድላትና ድርሳናት እድሜ አጭር ነው፣ አይቀጥልም። Irrelevant ይሆናል ከጥቂት ጊዜ በኋላ። አንድ ቮልቴር የሚባል የፈረንሳይ ደራሲና ፈላስፋ ነበረ። ምን አለ? ከ100 ዓመት በፊት ነው የኖረው። ከ10 ዓመት በኋላ መጽሐፍ ቅዱስ irrelevant ነው የሚሆነው አለ። በቃ መጽሐፍ ቅዱስ አይነበብም፣ ሰው እየሰለጠነ ስለሚመጣ መጽሐፍ ቅዱስን የሚያነብ የለም አለ። የሚገርመው ነገር እሱ ሲሞት የእሱ ቤት ለፈረንሳይ የመጽሐፍ ቅዱስ ማህበር ተሸጠና ከዛ ቤት በሚሊየን የሚቆጠር መጽሐፍ ቅዱስ እየተሰራጨ እየታተመ እየወጣ ዓለምን እና ፈረንሳይን አጥለቀለቀ። እንግዲህ ከ10 ዓመት በኋላ irrelevant ነው ያለው ሰውዬ ማለት ነው። እና አንድ ሰው ሲናገር ነበር እዚህ የቲክቶክ ዶሱ ነው የምናምኑ እንትን ከ10 ዓመት በኋላ ጴንጤ የለም አለ። ጴንጤ irrelevant ነው አለ። እኔ ግን እላለሁ ከ5 ዓመት በኋላ ገድላትና ድርሳናት irrelevant ናቸው አሉ፣ የሉም አይደለ። Irrelevant ናቸው ማለት የሉም ማለት ሳይሆን አሉ፣ ቁጭ ብለው ግን የሚሰማቸው፣ የሚያነባቸው፣ የሚጠቀምባቸው ሰው የለም ማለት ነው። ስለዚህ ይህንን ነገር የምናየው ነው። ምክንያቱም ከነዚህ ነውሮች ጋር እነዚህ ነገሮች ሊቀጥሉ የሚችሉ ነገር አይደለም። ኤርሚ ሲናገር ነበር ስለ መጽሐፍ ቅዱስ እውነትና ስለ ገድላት እየተናገረ ነበር። እንግዲህ መጽሐፍ ቅዱስ እኮ አንብቡ እንላለን፣ እነሱም እናነባለን ነው የሚሉት። አስተማሪዎቻቸው መጽሐፍ ቅዱስ እኛ እናውቃለን እንደውም የሚሉት ነገር አለ። እንደወረደ እንደ fiction ነው የምታነቡት እናንተ፣ እኛ ግን አባቶች ነው የሚተረጉሙልን ወዘተ የሚሉት ነገር አለ። በነገራችን ላይ እንደ ሁሉም ሰው ሊያውቀው የሚገባው መጽሐፍ ቅዱስ እንደወረደ ይነበባል። አዎ ይነበባል። መጽሐፍ ቅዱስ በብዙ አይነት የአጻጻፍ ስልት የተጻፈ ነው። ቢያንስ ስድስት አይነት ግጥም አለው። እንደ መኃልየ መኃልይ አይነት ሰለሞን ነገር፣ እንደ መዝሙራት አይነት ነገር አለው። እንደ ራእይ ነገር አለው፣ ታሪክ ነገር አለው፣ ወንጌል አለው። እና እግዚአብሔር ለመዳንና ክርስቶስን ለመምሰል የሚያስፈልጉት ነገሮች በግልጽ ነው የጻፈልን። በነገራችን ላይ understandable ነው መጽሐፍ ቅዱስ በግልጽ እንድንረዳ ማንም ትንሹ ሰው እስራኤላኖች ድርጭት ያወረደላቸው ትንሹ ልጅ እንዲይዘው ነው አይደል? ዝቅ አድርጎ ያበረረላቸው። ፍጥነታቸውንም altitude ኣቸውንም ነው የቀነሰው የድርጭቶቹን። ልክ እግዚአብሔርም ወንጌልን altitude ኡንም speed ኡንም ቀንሶ ትንሹ ሰው እንዲረዳው፣ አይምሮ ማገናዘብ ያለው rational ሰው እንዲረዳው አድርጎ ነው የሰጠ የመዳኑን እውቀት። እግዚአብሔር የተመሰገነ ይሁን። Essential doctrine ኡን ለመዳን የሚሆነውን ለዘላለም ሕይወት የሚሆነንን ክርስቶስን መምሰል የሚሆነንን ነገር እንድንረዳው አድርጎ ነው። መዳን በሌላ በማንም የለም የሚለውን ነገር ሌላ አዳኝ ለመክተት ለመጨመር ካልፈለግን በስተቀር ይህንን አታንብብ አይባልም። ሰው ግልጽ ነው፣ ይነበባል፣ ሰው ይረዳዋል። ግን ሰዎች ያው ገድላትና ድርሳናት ስላሉ ይሄ ነገር ከታወቀ ሰው ወደ ክርስቶስ ሊዞር ስለሆነ ስለዚህ ሌሎች መጽሐፍቶች የሚጨመሩበት የሚታሰቡበት ሁኔታ አለ። ነገራችን ላይ በጣም ሊታወቅ የሚገባው መጽሐፍ ቅዱስ ላይ ዘመቻው ሴጣን የዛሬ አይደለም። መጽሐፍ ቅዱስ ላይ ያደረገው ዘመቻ የዛሬ አይደለም፣ በጣም የቆየ ነው። በመጽሐፍ ቅዱስ ላይ የተደረገ ዘመቻ መጽሐፍ ቅዱስን የተረጎሙ፣ ያስተረጎሙ፣ ያስፋፉ፣ ያሰራጩ ሰዎች እንደተቃጠሉ፣ እንደተገደሉ burn at stake ነው አይደል? ከእንጨት ጋር ታስረው ከቅጠል ጋር እነ ጆን ሃስ የሚባሉ እነ ቲንደል የሚባሉ ለምን መጽሐፍ ቅዱስን ከላቲን ወደ እንግሊዘኛ ተረጎምክ? ምክንያቱም ላቲን የእግዚአብሔር ቋንቋ ነው፣ የአምላክ ቋንቋ ነው። ከሱ ወደ ሌላ አይተረጎም። ልክ ዛሬ ግዕዝ እንደ እግዚአብሔር ቋንቋ እየተቆጠረ አዳምና እግዚአብሔር ሁሉ በግዕዝ ነው የሚያወሩት እየተባለ delayance አለ፣ የማዘግየት፣ እንዳይተረጎም የማድረግ፣ የማዘግየት፣ የማሳቀቅ ደግሞ አሁን these days አሁን አታንብብ አተርጉም የሚል ነገር የለም። የማሳቀቅ ስትራቴጂ አለ። መጽሐፍ ቅዱስ ያነበበ ምን ነው አንተ ጴንጤ ልትሆን ነው እንዴ? Socially isolate የማድረግ፣ socially suppress የማድረግ ይሄ ነው አሁን እየተደረገ ያለው። ብዙዎቻችን ገጥሞናል። እኔ ገና ክርስቶስን ሳላቅ 5-6 ዓመት በፊት መጽሐፍ ቅዱስ ሳነብ የቤተ ዘመድ ጉባኤን የተሰበሰበው ይሄ ልጅ መጽሐፍ ቅዱስ ብቻ ነው የሚያነበው፣ ጴንጤ ሳይሆን አይቀርም ተብሎ ጥያቄን የቀረበልኝ ቤተ ዘመድ እንትን ላይ ምንድን ነው አንተ ጴንጤ ሆነሃል እንዴ? መጽሐፍ ቅዱስ ነው አሉ የምታነበው ሰምተናል ምናምን። ስለዚህ መጽሐፍ ቅዱስ ላይ ትልቅ ዘመቻ፣ ትልቅ conspiracy አለ። ይሄ መታወቅ አለበት እና በስርጭትም በመስፋፋትም በምንም ደግሞ መጽሐፍ ቅዱስን የሚያክል እኔ ነኝ የሚል መጽሐፍ የለም። እንግዲህ በዓለም ላይ ወደ 500 ሚሊዮን መሰለኝ እስካሁን ድረስ ተሰራጨ የተባለ፣ በአንድ ዓመት ይሁን እስካሁን ድረስ አላውቅም። ስለዚህ መጽሐፍ ቅዱስ ይነበባል። መጽሐፍ ቅዱስን የሸፈኑ፣ የክርስቶስን ስራ የሸፈኑ ነገሮች በነገራችን ላይ by design ነው ሴጣን የሚሰራው። By design የሚያድነው ክርስቶስን ከሰዎች የመውሰድ፣ የሚያድነው የክርስቶስን ስም በጸበል ስም። በነገራችን ላይ ስለ ጸበል በጣም መታወቅ አለበት። በጸበል ስም አሁን ቅድም ሲል ስለሰማው ነው ዘኪንግ ወደ refer ወደ ጸበል ተላኩኝ ወዘተርፈ ሲል፣ ጸበል mineral water ነው። በነገራችን ላይ don't get fooled። Deep well water therapy የሚባል ወይም hydrotherapy የሚባል ነገር እስቲ ጉግል አድርጉና አንብቡ። በነገራችን ላይ እዚህ ያላቸው ኦርቶዶክሶች አሁን በአውሮፓ፣ በአሜሪካ፣ በሌላው ዓለም በሙሉ hydrotherapy በጣም organic የሆነ therapy ነው ተብሎ እየተሰራበት ነው። ከምድር ከርስ ውስጥ የሚወጣ ውሃ የውስጥና የውጭ ደዌን እየፈወሰ ያለበት ሁኔታ ነው። ከምኑ የተነሳ? ከሚይዘው mineral composition የተነሳ ማግኒዥየም፣ በተለይ ፖታሽየም እና ካልሽየም እና ሶዲየም፣ እነዚህን አራት ነገሮች ከመያዙ የተነሳ፣ እነዚህ አራት ነገሮች በትክክለኛ combination ከመገኘታቸው የተነሳ የውስጥና የውጭ ደዌ፣ እስቲ ጉግል አድርጉና አንብቡ። የ digestive system ን፣ የ circulation system ን፣ ይሄ ጣፊያ፣ ቆሽት ምናምን internal ነገርን በመጠጣት፣ የውጫዊ ደግሞ በመታጠብ የቆዳና የውጫዊ አካል ፈውስን እያካሄደ ነው። ሰዎች ሁሉ የውሃ ሕክምናን እየወሰዱ ነው። ሰዎች ውሃ ጠጥተው እየታጠቡ ሲፈወሱ አይ ይሄን ጸበል ብለን እንጥራው ተብሎ እያጠሩ፣ ጸበል ማለት አያስኬድም። እኔ በዋናነት የክርስቶስን ስም ለመሸፈን መውጣቱ ነው። በዚህ ላይ ክርስቶስ ኢየሱስ ምን አለ? ፈውስ የልጆች እንጀራ ነው አለ። እንግዲህ አብሲት የሚጥል ልጅ አይተን አናቅም። የሚጋግር ልጅ አይተን አናቅም። እንደውም ከልጅ ጋር እኮ ብላ አትብላ ትግል እኮ ነው። ፈውስም እንዲህ ነው መሆን ያለበት። ማንም የታመመ ቢኖር የቤተክርስቲያን ሽማግሌ ወደ እሱ ይጥራ ነው። ኤርሚ እዛ ጋር ከ10 ሜትር ከሆነ ኤርሚና ተኝቻለሁ ጸልይልኝ፣ አገልጋይ አይደለህ? በቃ ስራ ነው አለቀ። ብሩኬና ጸልይ፣ ዳግም እንዲህ ነው ተጠርቶ የልጆች እንጀራ ማለት። ጻድቃኔ ሸንኮራ ምናምን ጥንቅሽ ምናምን ሰው ሄዶ ምን ያደርጋል? ሴጣን እኮ ሊሰርቅ ሊያርድ ሊያጠፋ እንጂ ለሌላ አይመጣም የሚል ገንዘብን ይሰርቃል። ምክንያቱም ከዚህ ተነስቶ ጻድቃኔ እስኪሄድ ድረስ thousands of ብር እንትን ይላል፣ የሆቴል ያወጣል። በነገራችን ላይ የጸበል ሰባኪዎች ማን እንደሆኑ ታውቃላችሁ? በዛ መስመር መኪና የሚሰሩና ሆቴል ያላቸውና ይሄ ታላቅ ጉዞ ምናምን ብለው ግድግዳ ላይ የሚለጥፉ አይታችኋል። እነሱ ናቸው። ያላዩትን ነገር ነው አየን የሚሉት። ይገርማችኋል። ጻድቃን የትላንትና ምናምን አንዷ እኮ አይኗ በራ ይላሉ እኮ። ማነች እስቲ በስም በአድራሻ ምክንያቱም ቢዝነስ ነው። እንዴ ዳይኖሰር ሁሉ ወጣላት አንዷ ከሆዷ ምናምን ያለ አለ አሉ። እንዴ ሲቀልዱ እውነቱን አላውቅም። ከሆዷ አንዷ ይገርማችኋል፣ ዳይኖሰር እኮ ወጣ በሸንኮራ። ስለዚህ ሴጣን ሊሰርቅ ሊያርድ ሊያጠፋ፣ አንደኛ ገንዘብህን ይሰርቃል thousands of ብር፣ ሁለተኛ ሊያርድ ነው። እዛ ሄደ የተበከለ ውሃ ጠጣለ፣ ብርድ ይመታሃል ወዘተርፈ ሊያጠፋ ነው የሚመጣው። ከዛ በኋላ ብዙዎቹ እዛው ይሞታሉ። ጸበል በጸበል ፈውስ አንደኛ የለም፣ ካለም ከ mineral water፣ ከማግኒዥየም፣ ከፖታሽየም፣ ከካልሽየም content ኡ የተነሳ ጠጥተህ ከተማም ሆነ ልትጠጣው ትችላለህ። እዚህ ቢሸጥ ይሻላል ታሽጎ። For that matter ምንም መንፈሳዊ ነገር የለው። ይሄ ሁሉ የክርስቶስን ስም ለመሸፈን የመጡ issue ዎች ናቸው። ስለዚህ በዛ መንገድ ላይ የሆነውን ነገር እናውቃለን። ከስራ leave ወስዶ social crisis አለው። ልጆቹን ቤተሰቡን ጥሎ ቤተሰብ one member of family ቤት ሳይገኝ ሲቀር psychological እንትን አለው። ጉዞ ድካም አለው። ከዚህ አሁን አንዳንዶቹ ዋና ቅጥቅጥ ምናምን ትሄዳላችሁ፣ ከዛ በፈረስ ከዛ በእግር መንገድ አለው። ድቅቅ ብለው ነው የሚመጡት ከጸበል ከተመለሱ ለዛው።
ስለዚህ እንዲህ አይነት ክርስቶስን የመሸፈን ነገር መኖር የለበትም። ስለዚህ ሰይጣን by design ነው የሚሰራው። By design ስራውን እናፈርሰዋለን። በዚች ምድር ላይ በእኛ ዘመን ቅድም ስጽፍ ነበር፣ ገድላትና ድርሳናት ከዚህ ትውልድ አያልፉም። ጴንጤ ከ10 ዓመት በኋላ 10 ዓመት አያልፍም እንዳለ ገድላትና ድርሳናት 5 ዓመትን አያልፉ፣ አይሻገሩም እላችኋለሁ። ብሩክ ሁኑልኝ ውዶች።
ተባረክ ጆ፣ ጌታ ኢየሱስ ይባርክክ።
ዮሐንስ
ተባረክ።
ዮሐንስ ምኞት ነው ምኞት ገድላት
ቆይ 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 ግዛቸው
ገድላት ቤተክርስቲያን ምስረታ ጀምሮ ያለ
እንኳን ደህና መጣህ። እኔ ነኝ የምቀበልክ። ደህና ነክ? እንደምን ነክ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ምንድን ነው እንደዚህ በአንዴ ገብቶ መፈንዳት? እ?
አይ እንደው ውበትም እኮ ልክ አለው።
ሰላም በል እንጂ። ሰላም በል መጀመሪያ። ከየት ነው?
ኦርቶዶክስ።
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
እሺ፣ ርዕሱን ታየዋለህ አይደል?
አ
ገድላት ድርሳናቱ በወንጌል ሲመቱ ይላል። በገድላትና ድርሳናት ታምናለህ ግዛቸው?
ድብና አድርጌ።
እንዴት ነው ልታምን የቻልከው? ምን አይነት biblical የሆነ ገድላትና ድርሳናቱን እንግዲህ አምናለሁ ስትል ከዋናው ከመጽሐፍ ቅዱስ comparatively ልታረጋግጥበት የሚገባ ነገር አለ፣ አካሄድ አለ አይደለ?
አ
ስለዚህ የትኛውም አሁን ለምሳሌ አንድ ድርሳን ታነሳልናለህ ምሳሌ፣ ከዛ ደግሞ ከእግዚአብሔር ቃል ደግሞ ያንን ታጣራልናለህ ማለት ነው፣ match ታረግልናለህ።
አ እግዚአብሔር ምን ይላል ቅዱስ ጳውሎስ?
እሺ።
የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምክርና ለተግሳጽ ሕይወትንም ለማቅናት ይጠቅማልና ተጠቀሙበት ብሎ አዞናል።
ድርሳናትና ገድላቱን ነው እንደዛ ያለው።
አዎ፣ ሌላ ታዲያ ምንድን ነው?
ድርሳናትና ገድላቱን
ሌላ ታዲያ የዮሐንስ ተረት ተረት ነው። አሁን ዮሐንስ ስለ ራሱ ነግሮናል።
የቱ ጋ ነው ስለ ራሱ የነገረን?
የዮሐንስ ተረት ተረት ነው ሕይወት የሚሆነው አ?
እስኪ ንገረኝ። እስኪ የዮሐንስ የትኛው ነው ተረት ተረት የመሰለክ?
አሁን ዮሐንስ ሲያወራልን ነበር የራሱን ገድል።
አሃ፣ oh my God፣ ዮሐንስ ስትል እኮ የዮሐንስ ወንጌልን ነው የመሰለኝ።
ጴንጤ ስለሆነ የእሱ ሕይወት አስተማሪ ነው።
አሁን ከእሱ ጋር አይደለም ከኔ ጋር ነው እያወራክ ያለኸው ግዛቸው።
የቅዱሳን ሕይወት ግን አስተማሪ አይደለም።
ወደዛ አትሂድ።
አይ ምንም እንዴ
እሱ ጥያቄ ካለክ ይመልስልሃል።
ዮሐንስ እኮ ይኸውልሽ ዮሐንስ እምነታችንን እና ፉፋውን ዝም ብሎ ሲዘባርቅ ውሎ ነው የሄደው።
ተረጋጋ፣ ተረጋጋ። አሁን የጠቀስከው ቃል አለ አይደለ?
አዎ።
ይሄ የጠቀስከው ቃል የሚወክለው ገድላትና ድርሳናቱን ነው ወይ?
እና ሌላ ምንድን ነው?
የተሰጠን መጽሐፍ ቅዱስ ጎዶሎ ሆኖ ነው ወይ ሌላ ተጨማሪ መጽሐፎች የሚጻፉት?
መጽሐፍ ቅዱስ ፍሬ ያፈራል። መጽሐፍ ቅዱሱን እኔ ከኖርኩት የኔ ህይወት ለሌሎች አስተማሪ ሊሆን ስለሚችል እኔ ከኖርኩት ነው ምልሽ እና የኔ ህይወት ለሌሎች አስተማሪ ስለሚሆን ልክ አሁን ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ አለ። ስለዚህ የቅዱስ ጳውሎስ ህይወቱ ተጋድሎ ለእኛ መማሪያ ስለሚሆን ከመጽሐፍ ቅዱስ የህይወት ዘመኑን ታሪክ ተጽፎ ለክርስቲያኖች መማሪያ ይሆናል፣ እንማርበታለን።
ሜርሲ አንዴ ልግባ እኔ።
መጽሐፍ ቅዱስ እሺ፣ ፓስተር ትችላለህ።
አይ ቆይ ቆይ ቆይ፣ ከራስሽ ጋር ጨርሳለሁ።
ግዛቸው ሰላም ነህ?
ሌላ ሰው አልፈልግም። አሁን እንደገና ሌላ ግር ብላችሁ ልትመጡ ነው።
አይ አይደለም፣ አይ አይደለም፣ በአግባቡ እንድናወራ ብዬ ነው።
አንቺ ጨርስ ከአንቺ ጋር ጨርሳለሁ።
ማለት በአግባቡ ማለት አንተ አሁን የተሰማህን እያወራህ
አይ እናንተ ምን ስርዓት አላችሁ? ስርዓት የላችሁም እኮ ይኸውላችሁ፣ እናንተ ስርዓት የላችሁ። እድሜ ልካችሁን ገድል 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 ትላላችሁ። ገድሉ የመጽሐፍ ቅዱስ ፍሬ ነው። አለቀ።
እስቲ አሁን እነዚህ የምታያቸው ድርሳነ ሚካኤል፣ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ የመሳሰሉ እነዚህ የተዘረዘሩ የሌሎችም ሰዎች ታሪክ ቅድም መጽሐፍ ቅዱሱን
ፓስተር mic mic አትጠቀም። ወደ ስልኩ ስትጠጋ ይታፈናል።
መጽሐፍ ቅዱሱን ጠቅሰህ የእግዚአብሔር መንፈስ ያለበት መጽሐፍ አቤት፣
ፓስተር ፓስተር mic ህን አስተካክለው፣ እፍን ያለ ነገር ነው።
አሁን አይሰማም?
ትንሽ ድምፅህን ከፍ።
አይሰማም?
ቆይ ከራሷ ጋር ልጨርስ ፓስተር፣ ከራሷ ጋር ልጨርስ።
አሁን አይሰማም? ቆይ ችግር የለውም። እኔ ጋርም ብናወራ ችግር የለውም።
አይ ቆይ ከራሷ ጋር ልጨርስ።
መሰረታዊውን ነገር እንድታስቀምጥልኝ ፈልጌ ነው።
ተቀብላኛለች አይደለ? ተቀብላኛለች።
እኔም እሷም ተቀብለንሃል፣ ችግር የለውም።
በቃ ስለዚህ ከእሷ ጋር ላውራ። በቃ እሷ ትጠይቀኝ፣
እኔ ጥያቄ ላንተ ስላለኝ ነው።
በቃ አስታራቂ
ትቀጥላለህ ከእሷ ጋር።
እሷ ትጠይቀኝ። በቃ እሷ ትጠይቀኝ።
በቃ አስታራቂ ከኔ ጋር እኔን አይደለ ፉፋ ምናምን ስላልከኝ በቃ
አይ ቆይ በቃ የአንተም ተረት ነው እኮ እንዴ! አንተ እኮ ተረት ተረት እኮ ነው አውርተህ የወረድከው። ምንም ፍሬ ከርስኪ ዝም ብለሽ ሙሉ ቀን ቢሰጥህ ምንም የሚጠቅም ነገር አታወራም።
Okay እሺ፣ ግዛው።
ስለዚህ ሜርሲ አውሪ ነይ ነይ ራስሽ ግቢና ነይ አውሪ፣ የፈለግሽውን ጠይቂኝ።
እየሰማኸኝ ነው? እቤት ውስጥ ገብተህ እንትና ያውራኝ እንትና ያወራኝም ብለህ አንተ ወሳኝ አትሆንም። ሊያወሩ ከሚፈልጉ ወንድሞችም ይሁን እህቶች እየሰማኸኝ ነው?
ኤርሚ ደግሞ ከፈለክ ና ራስህ ኤርሚያስ ና። እኔ ምእመን ነኝ፣ እበቃችኋለሁ። ለሺዎች ለዚህ ላላችሁት ሁሉ እበቃለሁ። ግን ና ኤርሚያስ ውጣ።
እሺ።
እድሜ ልክ ገድልና ድርሳን ስትል ትኖራለህ፣ ግን አንድ ነገር አታመጣም። እና ድርሳነ ሚካኤልን አምጣና እናውራ። ሚካኤል ማን ነው ሲጀመር? ሚካኤልን አታውቁትም። አያችሁ።
Okay፣ የእናንተን አናውቀውም። እኛ ግን ብርሃናዊ የሆነው ቅዱሱን መልአክ የእግዚአብሔርን መልአክ የመላእክት አለቃን እሱን እናውቀዋለን በመጽሐፍ ቅዱስ ላይ ማለት ነው።
ካወቃችሁ ካወቃችሁት ቆይ ካወቃችሁት ሚካኤልን ካወቃችሁት መጽሐፉ ምንድን ነው የሚለው?
የእናንተን ግን አናውቀውም። Okay፣ የእናንተን አናውቀውም። አሁን
እኔ መልአኬን በፊት እሰዳለሁ ወደ አዘጋጀሁትን መንገድ ይመራህ ዘንድ እርሱን ስማ፣ እርሱን ተከተል ይላል። እናንተ እኮ መላእክት አያስፈልጉንም የምትሉ ናቸው።
የቱ ጋር ነው የሚለው?
እናንተ እኮ ኢየሱስ ብቻ ነው የምትሉ።
የቱ ጋር ነው የሚለው? አወራ አይደለ እናውጣ ብለኸኝ ያው መጥቻለሁኝ። የቱ ጋር ነው እንደዛ የሚለው? አውጣውና ክፍሉን የቱ ጋር ነው እንደዛ ብሎ የሚለው? አሁን ያልከው ጥቅስ የቱ ጋር ነው?
መጽሐፍ ቅዱስ ላይ ይላል። ይኸውልህ እኔ ምዕመን ነኝ።
የቱ ጋር ነው ያልከው? ወንድምዬ እመነኝ የሚባል ነገር የለም።
እነሆ መልአኬን በፊት እሰዳለሁ አይልም?
አሁን እኮ የቱ ጋር ነው የሚለው ነው ያልኩህ። እኔ አይልም ይላል አላልኩም። የሚለው የቱ ጋር?
ላውጣልህ ላውጣልህ ጥቅሱ።
አዎ። አውጣ። አዎ።
ቆይ እሺ።
ያ
በጣም ቀላል ነው።
ችግር የለም።
አውጣልሃለሁ።
አውጣ፣ አንብበው። እሺ፣ እዛ ድርሳነ ሚካኤል ላይ ምርጫው አድርጓል፣ እናወራለን ማለት ነው።
እኔ አንዱ በቃችኋለሁ ብሏል። ያው እንግዲህ ስለሚበቃን ኤርሚዬ
አዎ፣ ወረፋ ጠብቅ ጆዬ፣ ወረፋ ጠብቅ። እንግዲህ እኔን በዘረራ ሲጥለኝ እንግዲህ አንተ ትገባለህ። አንተ ሲል ፓስተር ወረፋ ያዙ። ሁሉም ለሁላችንም ይበቃል። ሌላ ኦርቶዶክስ አሜን።
እያብቃቃችሁ ተጠቀሙ።
እሺ፣ አዎ ዳግሻም ተዘጋጅ።
እያብቃቃችሁ ተጠቀሙ።
እናንተ ግን እሱ እኔን ነበር የፈለገው፣ እኔን ነበር የወደደው። ምንድን ነው?
ሜርሲ አታስቂን።
አይ
ጌታ እንዳተረፈ አላወቅም።
በኋላ እኮ
አዎ
ኤርሚን ውጣ ተባለ፣ ተጎትቶ ወጣ ኤርሚ።
ግዛቸው እንዴት ነው? ቆየህ እኮ።
ተረጋጉ። እንትን እያወጣሁላችሁ ተረጋጉ።
ፈልገው እስኪ። አዎ፣ ፈልገው እስኪ።
አይ እታች የሚጽፍለት እየጠበቀ ነበር። ማንም አልጻፈ እስካሁን።
Comment off አድርጉልኝ። Comment off አድርጉ። ሜርሲ comment off አድርጊ። ወይ አንዳችሁ moderator። Thank you።
አድርጌያለሁ ኤርሚዬ።
እንግዲህ በላይ በሰማይ በታች በምድር ይፈለግ ይሄ ጥቅስ። አንዳንዴ ጥቅሱም ደግሞ እኮ እንትን ይላል ይደበቃል።
እንግዲህ አንተኑ ሚካኤል ለእስራኤል ብሎ ሊያወጣ ይፈልጋል። እንግዲህ ዘአውረድ ከመና ልትል ነው።
አዎ
ላወጣልህ ነው በስልክ።
አዎ።
አሁን አውጣልህ።
እስቲ ያውጣልን በሰው።
እሺ እኔም እስከዛ ከልጆቼ ጋር ልጫወት።
ፓስተሬ መጠጋት የለም።
አቤት።
ወደ ስልክህ ወይም ወደ headphone ህ በጣም አፍህ ከተጠጋ ምን ይሆናል መሰለ፣ ድርብ ድርብ ያለ ድምፅ ነው የሚሰማን እና አንዳንዴ ተረሳለህ። ተባረክ ወዳጄ።
እሺ። እሺ። ምን እኛ እናውጣልህ እንዴ brother? አውጥተን እንስጥህ እኛ።
ኧረ አይሆንም፣ አይሆንም ፓስተር፣ no no አይሆንም፣ አይሆንም፣ አንድ በቃችኋለሁ ብሏል።
ስላለ አሁን ስላለ ችግር የለም። ይኸው search እያደረኩኝ ነው።
ሁላችሁም mute አድርጋችሁ ተቀመጡ።
ትባባላላችሁ በየሰማያችሁ
ምን እናርግ ብለህ ነው የእግዚአብሔር ባሪያ?
No ፓስተር እየተው mute አድርገን አንድ ይበቃናል።
የሀገሬን ጠላ አስታወሰኝ። አንድ በቃ
ይሄ ሺ ቢወለድ ሺ ነው አንዱ፣ የኦርቶዶክስ ልጅ ይበቃል አንዱ ነው ምናምን የሚባል ነገር አለ። ሺ ቢወለድ ሺ ነው ወንዱ፣ የኦርቶዶክስ ልጅ ይበቃል አንዱ ብየዋለሁ እኔ ጊዜን።
እውነት ነው።
እኔ ግን እንደዚህ ስትሉት ቅር እያለኝ ነው። ተው።
No፣ ለእኔ የራት ሰዓት ደረሰብኝ። ሜርሲ፣ እኔ የራት ሰዓት እያለፈብኝ ነው።
የእሱ ምርጫ ስለሆነች አስከፈናት እሷን።
አዎ እንዴ ተው እንጂ
ሜርሲ ሜርሲ የት ገባ?
ዳግዬ።
የት ሄዶ ነው?
የት ሄደ? የት ሄድክብኝ እያልኩ ነው።
እኔ እንጃ ክፍሉ ተኝቶበት ይሆን?
የምር ጥቅስ ሊያመጣ ነው።
ምናልባት ተኝቶ ይሆን?
አይ ቁም ነገር ጥቅስ ሊያመጣ ሄዶ ነው። ምንድን ነው አልገባኝም። ቆይ።
አዎ።
አዎ፣ እስኪ ቀሰቅሰው ነው፣ ተኝቶ እስኪ ቀሰቅሰው ነው።
ስብከት አወጣብኝ። እንትኑ ቆይ ጥቅሱን ያመጣልኛል። ትንሽ ተረጋጉ፣ ይቅርታ።
Search button ላይ እየፈለገው ነው መሰለኝ ይፈልገው።
እናንተም ተንኮለኛ ናችሁ። Comment አጠፋችሁ፣ ትጠብቁታላችሁ። በቃ አላገኘውም ሲያገኝ ብላችሁ ወደ ሌላ አልገባችሁ። ቆይ ፈጣችሁ ትጠብቃላችሁ።
ምን እናርግ? ጠብቁ ተብለናል።
ግን ይሄ እንትን ring box ውስጥ ቢሆን like የ box ቢሆን ከባድ ነው።
ኦሪት ዘጸአት 23:20።
ኤርሚዬ እሺ ይመጣል።
ኦሪት ዘጸአት 23:20።
እሺ፣ አቤት ጌታችን እርዳን። በ5 ነው በ6 ደቂቃ ተገኘ። Okay፣ 23:20 ምን ይላል?
እነሆ መልአኬን በፊትህ እሰዳለሁ ይላል።
እሺ ክፈቻው ሜርሲ። እሺ ይላል። ልክ ነው።
እና ምን ሊያደርግ ነው የሚልክልኝ ታዲያ መልአክ?
በአንተ ፊት ነው እንዴ ሰዳለሁ ያለው?
እ?
በአንተ ፊት ነው እንዴ ሰዳለሁ ብሎ ያለው?
በፊትህ እሰዳለሁ። አዎ።
እኮ መልአኬን በግዛቸው ፊት እሰዳለሁ ነው ያለው እዛ ጋር።
እና እንግዲህ ለሙሴ ከላከ ለሰው ከላከ ለሁላችንም ነው።
ክፍሉ ግን ምንድነው ብሎ የሚለው? ታማኝ ሆነ ለክፍሉ አንብብ ክፍሉን።
አይ እናንብቧ ታዲያ።
ያ።
23:20። ኦሪት አንብቧ።
ምንድን ነው ያልከኝ ወንድማችን?
ኦሪት ዘጸአት 23:20
እኮ አወጣህልኝ እኮ። አይ እኔ ክፍሉን እኔ አንተ እስክትነግረኝ አልጠብቅም። ግድ የለም። ያ እኔ ጥቅሱን እንድትነግረኝ አይደለም። ጥቅሱን ከፈለክ እኔ ሌላ ጥቅስ እነግርሃለሁ። እሱን አይደለም አንብበው እኮ አልኩህ ወንድሜ።
አመጣሁት።
ምን አለ? መልአኬን በፊትህ
እሰዳለሁ።
አንብበው አጨርሰው። Go ahead። እ?
መልአኬም በፊትህ ይሄዳልና ወደ አሞራውያንም ወደ ኬጢያውያንም ወደ ፌርዛውያንም ወደ ከነዓናውያንም ወደ ኤዊያውያንም ወደ ኢያቡሳውያንም ያገባሃል ይላል።
እኮ ሄዳ ቀጥል brother፣ አትበለኝ፣ ጨርሰው እንጂ እንዴ።
እኮ በቃ መላእክት ይራዱናል። ወደ እግዚአብሔር ወዳዘጋጀው በመንገድ አባቴ ቆይ በመንገድ ጥቅስ ነበር አልጠየቃችሁኝ?
በማን ፊት ነው ለምነው ክፍሉን የማታነበው? መልአኩ በማን ፊት ነው መልአኩን በማን ፊት ነው ልካለሁ ብሎ ያለው?
በመንገድህ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ አዳምጠኛ አስጨርሰኝ እኮ።
ወዳጅ ለምነው ጥቅሱን ያወጣው? ድርሳነ ሚካኤል ላይ
ምን አወራህና ላስጨርስ?
ስለ መልአክ ነው አለኝ።
ጥቅሱን ጨርሰው ብዬ ስል እንኳን ያወጣሁን ጥቅስ አትጨርስ ሌላ ወሬ ማውራት ጀመርክ።
ይኸውልህ
ወይ ያወጣሁን ጥቅስ ጨርስና፣ ወንድሜ አንዴ ቆይ mute አድርገው።
እኮ አይ በጥቅስ
ያወጣሁን ጥቅስ ጨርስና አንብበውና አይ እስከዚህ ድረስ ነው ያነበብኩት፣ ከዚህ ቀጥሎ እየተነጋገርኩበት ላለው ነገር አብሮኝ ይሄድልኛል ብለህ የምትለው ሀሳብ ካለ ጥቅሱ ጋር አብሮ ተጓዳኝ ሆነ ድርሳነ ሚካኤል ላይ አውጣና እንነጋገር። ስለ ሚካኤል አይደል ብለህ ያልከኝ?
አዎ በቃ
ይሄን ክፍል ያወጣው ስለ መላእክት ስለሚናገር ነው አይደል?
አዎ በቃ መጽሐፍ ቅዱሱ ይኸውልህ መጽሐፍ ቅዱሱ በቃ ምን አስቀምጦልናል?
Okay። ስለዚህ አዎ
በመንገድህ ይጠብቅህ ዘንድ፣ በመንገድ ይጠብቅህ ዘንድ ወዳዘጋጀሁትም ስፍራ ያገባህ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ።
እሺ
በፊቱ ተጠንቀቁ፣ ቃሉንም አድምጡ፣ ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት አለ። አሁን እኔ እንደ ምዕመን ይሄ መጽሐፍ ይሄ ስላለልኝ ከዛ በኋላ ክርስትና ወይም ቤተ ክርስቲያን ከመላእክት ጋር ያላት ግንኙነት እንደናንተ የተቋረጠ ስላልሆነ ቅዱስ ሚካኤል የሰራው ስራ ከቤተ ክርስቲያን ምስረታ ጀምሮ በድርሳነ ሚካኤል ላይ ተቀምጦልናል፣ አምናለሁ።
የቱ ጋር ነው ድርሳነ?
እናንተ ግን የላችሁም።
የቱ ጋር ነው ድርሳነ?
እናንተ የመላእክት ግንኙነት የላችሁም። አለቀ።
እየተደማመጥን ግዛቸው፣ ቆይ መልአክ እንዳለውና እንዳሌለው እዚሁ እናያለን።
ቀጥል።
ሜዳው ላይ ገብተናል። እንግዲህ አንዴ እኔም ጀምሬያለሁ፣ አንተም ጀምረሃል። አሁን ምንድነው እየተደማመጠን የምናወራው? ከቤተ ክርስቲያን ምስረታ ጀምሮ ቅዱስ ሚካኤል እንዳለ በድርሳነ ሚካኤል ላይ ተጽፏል ነው አይደል ያልከኝ? ድርሳነ ሚካኤል አለ ማለት ነው።
አዎ።
እሺ ድርሳነ ሚካኤልን አውጣ። Thank you። እና ከቤተክርስቲያን ምስረታ ጀምሮ ቅዱስ ሚካኤል እንዳለ አሳየን።
አሳየን።
አዎ
ይኸው እኮ ከዘፍጥረትም አለልህ እኮ አይደለም ከእንትን አሁን አንተ
ቤተክርስቲያን እዚህ ጋር ነበር አሁን ያልኩህ ከቤተክርስቲያን ጀምሮ
ይኸውልህ ኤርሚያስ አንተ ድርሳነ ሚካኤል ላይ ቅር ያለህን አንተ አውጣና ንገረኝ። ይኸው እኔም አለኝ ድርሳነ ሚካኤል።
Okay፣ ወደ እኔ አዞርከው ጥያቄውን
እንዴ ነገርኩህ እኮ እኛ እናምናለን፣ በድርሳነ ሚካኤል እናምናለን።
እኮ ወደ እኔ አዞርከው ወይ ጥያቄውን ነው ያልኩህ።
አዎ አንተ ያላመንክበትን ንገረኝ።
በቃ አዎ ነው ይኸውልህ፣ አዎ ነው የሚባለው። በቃ ሌላ ነገር ማውራት የለብህም። አዎ አልክ። ጥያቄን እንግዲህ ሸማ በዘርፍ በዘርፍ እንደሚባለው በየ እንትኑ በየፈርጁ እንደሚለበስ እባክህ አሁን ጥያቄን አውጣ ብለኛል።
አትንተባተብ፣ ግድ የለም አውራ በደንብ።
ዘወርሃ ነሐሴ ላይ አውጣ ድርሳነ ሚካኤል።
ዘወርሃ ነሐሴ
አዎ
ነሐሴ
መቅደላ አፋፉ ላይ ጩኸት በረከተ
አይ እናንተ
ነገር ትዝ ይለኛል። እሺ፣ ዘወርሃ ነሐሴ አውጣ። ዘወርሃ ነሐሴ ብቻ አውጣ።
ቅድም እኮ comment አጥፉ ምናምን ምናምን ይኸውልህ
ዘወርሃ ነሐሴ አውጣ ወንድምዬ፣ ሌላውን ዘወርሃ ነሐሴ ድርሳነ ሚካኤልን አውጣ።
አውጣልሃለሁ። ሐምሌ ነሐሴ
Okay፣ አውጣ።
እሺ ነሐሴ ቀጥል።
Okay፣ መጽሐፍ ቅዱስ እስር ያዝ።
እ?
መጽሐፍ ቅዱስም እስርህ ያዝ
እሱን አንተ ያዘውና እዚህ ላይ ቅር ያለህን ንገረኝ።
እኮ መጽሐፍ ቅዱስም ያዝ። በመጽሐፍ ቅዱስ አይደል የምንመዝነው
እሺ ቀጥል።
አይደለም?
ንገረኝ መጽሐፍ ቅዱስ። እሺ ምን ላይ ላውጣልህ?
መጽሐፍ ቅዱስንም ያዝ።
መጽሐፍ
መጽሐፍ ቅዱስንም ያዝና ከዛ እናወጋለን ማለት ነው። እሺ ዘወርሃ ነሐሴ ቁጥር 1 ጀምረን እናነባዋለን። ድርሳኑ ማለት ነው።
አንብብ።
ምን ይላል?
ጀምሯ። ለምን ፈራ? ከላይ በስመ አብ ብሎ ነው የሚጀምረው። ጀምር አንተ።
አይ እኔ ምን ብዙ ዘመን ሳነበው የነበረ ኮተት ነው። ራስህ አንብበው አሁን ከፈለክ።
ያቃጥልሃል። እስኪ አሁን አንብበው፣ ግድ የለም በእኛ ፊት አንብበው።
እኔ ኮተት ሳነብ እኮ ኖርኩኝ brother። ምኑ ያቃጥለኝ ቢያቃጥለኝ ቢኖር
አየህ፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ይላል። ይሄ ለአንተ ኮተት ነው
አይ እኔ የአብ የወልድ መንፈስ ቅዱስ ነው አይደለም ያልኩህ።
እኮ። አየህ አየህ፣ መናፍቅ ይሄ ለአንተ አሁን ኮተት ነው።
እኔ አሁን አትጩ አትጩ አትጩ
ራስን የምትዋረደው እኮ ይኸውልህ፣ ኮተት ነው አልክ።
አትጩ።
ግን መጽሐፉ የሚለው በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ብሎ ይጀምራል።
ይኸውልህ እኔ መጽሐፉን ነው ኮተት መጽሐፉን ነው ኮተት። አድምጠኝ አድምጠኝ። ከዚህ በኋላ እንደዚህ እንዳታወራ ከኔ ጋር ማለት ነው። አሁን በጨዋነት አይደል የምናወራው? አሁን ያቃጠለ አድምጠኝ አድምጥ።
ኮተት አልክ እኮ። የኔም መጽሐፍ ኮተት አልክ። ይኸውልህ ክብር የሚገባው ክብር ስትሰጥ ነው።
አዎ ደግሜ እናገራለሁ። ይሄ ታሪክ ኮተት ነው። የአብ የወልድ መንፈስ ቅዱስ ስምን አድምጠኝ።
የአብ የወልድ መንፈስ ቅዱስ የአምላኬን ስም አይደለም ኮተት ያልኩት። ይሄ መጽሐፍ
ብለሃል። እኔ የሰማሁት እንደዛ ስትል ነው።
አሁን Mute ላድርግህ ነው ወንድሜ፣ mute እያደረግኩ ካልሆነ ታች አውርድህና ጨጓራ Mute አድርጌያለሁ።
ቀጥል። ካልቻልክ እወጣልሃለሁ።
እንደዚህ እንዳታወራ ተረጋግተህ
አታስፈራራኝ። ካልቻልክ እወጣልሃለሁ።
መጽሐፉን ገልጠህ የለ ዘወርኀ ነሐሴ ላይ መጽሐፉን ገለጠው አይደል?
ቀጥል።
ይኸው ዘወርኀ ነሐሴ።
ቀጥል።
አዎ። ስለዚህ ዘወርኀ ነሐሴ ላይ ድርሳነ ሚካኤል ይኸው ነሐሴ። አሁን ኡኡ አትበል፣ እኔም ኡ አልልም። የሚያድንህን የሚያድነኝን እሺ፣ አንብብ አሁን።
ኧረ ገጥመሃል አባቴ፣ ገጥመሃል፣ ገጥመሃል። ቀጥል።
አንብብ አንተ አውጣና አንብበው። እኔ ይኸው ድርሳነ ሚካኤል ለህዝብ እያሳየው ነው። አንተ ምን እንዲያስካላቅም አንተ አውጣና አንብበው፣ አብረህ ልከታተልህ። Go ahead.
ምኑ ነው ማነበው? አንተ ቅር ያለህን point አውጣ።
አንብብ፣ ዘወርኀ ነሐሴ አንብብ።
እዚህ ጋር ብለህ አውጣልኝ።
መጽሐፉ አለህ ብለኛል። እኔው ለህዝብ እያሳየው ነው። 750 ሰው እዩ።
አወጣሁልህ እኮ አንተ አንብብና እዚህ ጋር ስትለኝ እኔ ይኸውልህ
እኮ አንብበው፣ አንብብ፣ እኔ ልከታተልህ። አንብብ፣ እኔ ልከታተልህ።
እኔ አላነብልህም። ለምን አነብልሃለሁ?
ዋይ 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 ያስብላል።
አንተ አንተ ስህተት ነው ያልከውን point አውጣ።
ካላነበብክማ እታይ ትወርዳለህ። እታይ ትወርዳለህ። እታይ ትወርዳለህ ካላነበብክ።
ጀግና ነኝ። አየህ፣ ጀግና ነኝ እኔ ጀግና።
በቃ ግን አዎ፣ እንደ ጀግና
ይሄ ነው የእናንተ አቅማችሁ፣ ይሄ ነው አቅማችሁ፣ ይሄ ነው።
ራስህ ለእኔ ዘወርኀ ነሐሴን እዩ።
ወሬ ነው። ቱልቱላ ብቻ ቱልቱላ ወሬ ድር አየህ ናና ይሄን point በለኝ።
እኩል አታውራ። እሱን እኩል አታውራ። ግድ የለም። እሱን እኩል አታውራ።
ድርሳነ ሚካኤል።
ዘወርኀ ነሐሴ አልኩህ እኮ። ዘወርኀ ነሐሴ አውጣ ብዬ ስልህ ይህም point በለኝ ትለኛለህ። ዘወርኀ ነሐሴ አውጣና ከቁጥር 1 ጀምረህ አንብብ እና አንብብ አልኩ። ከዛ ይሄን ክፍል ላይ እልሃለሁ። እኔ ስታቆም እዚህ ክፍል ላይ ብዬ እልሃለሁ። ያው እንደዚህ ሰትሬ እልሃለሁ። ዘወርኀ ነሐሴ አውጣ። የምን ኡኡታ ነው? ድረሱልኝ ከሆነ ጀግናው፣ አንበሳው፣ ብርቱ፣ ነብሩ፣ ጃርቱ ብለን እንበልህ። ጀግና እኔ ብለህ ብትለህ ምን አወራና ዘወርኀ ነሐሴን አውጥቼ አንብብ ብዬ ስልህ ጀግና ነኝ፣ ቀበሮ ነኝ፣ ጃርት ነኝ አትበለኝ። አውጣና አንብብ በመጀመሪያ ድርሳነ ሚካኤልን። እስኪ እውነት አድርገው አንተ ይህን መጽሐፍ እንኳን አንተ አይደለም አባቶችህን ጥራ፣ ካህናት ምናምን ነገር ካሉ ማለት ነው። አንብብ። ያው ዘወርኀ ነሐሴ ድርሳነ ሚካኤልን አውጥቻለሁ እኔ። ቶሎ በል አንብብ እንጂ። ይሄ ነው አየህ፣ ጀግና ነኝ ብሎ ያለው ሰውዬ ራሱ ነው የወረደው ራሱ።
ወረደ። Okay።
ሁለተኛ እንዳይለመድህ። ሁለተኛ ፉከራና ቀረርቶ ሽለላ ብቻ። ትመጡና እኔ ጋር እናቱ ጡት እንደከለከለችው ልጅ ዋይ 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 እያላችሁ ታለቅሳላችሁ። ሞክራታ ናና ሞክረኛ። ይኸው እንደውም ከልጆቼ ተለይቼ ይኸው ድርሳነ ሚካኤል አውጥቼ ማለት ነው። ይኸው ዘወርኀ ነሐሴ ላይ
እስኪ የሚያቃጥለውን እሳቱን ያሳዩን Apostle።
እንዴ።
እንግዲህ ይዘኸዋል አይደለ? መጽሐፉን ይዘኸዋል። ወይኔ ወይኔ እያልክ እንግዲህ ስትቃጠል ያሳዩን እስቲ።
ኧረ እኔ ስንት ዘመን
ያቃጥላል፣
አነበው የኖርኩትን።
ያቃጥልሃል አለ። በቃ ታምረ ማርያም ስታነቡ ያቃጥላችኋል፣ ድርሳን ሲነሳ ያቃጥላል እያላችሁን ነውና ይኸው በእጁ እየዳሰሰላችሁ ነውና እስኪ እሳቱን አሳዩን።
እንዲህ ነው አያችሁ። ፎከረ ሄደ። Wait ፎከረ፣ ሸለለ። በቃ ያለችው ስድብ ነበረች። ስድቡን ወረወረ ሄደ። እስኪ እንደገና ከመጣ እዩትና እናስገባው።
አዎ አስገባዋለሁ አለ መሰለኝ።
Okay።
አስገባኝ እያለ ነው።
Okay፣ አስገቡት። Okay ና።
ገብቷል። ግዛቸው ገባክ?
አ ስልክ ነበረ ወርጄ አይደለም።
በቃ ይሄ ያ ሁሉ በቃ ስለዚህ ይኸውልህ በጣም አሁን እዚህ 800 ምናምን ሰው አለ። ያው ከኔ ጋር ስለምንስማማ መግቢያ ንግግር እንነጋገር። ኦርቶዶክሳውያንን ወክለ ስለምታወራ አንተም መጽሐፍ ያዝ፣ እሱም መጽሐፍ ይዞ እያሳየክ ነው።
እኔ ችግር የለም።
አንብብ ሲልክ አንብብ። ምን ችግር አለው ብታነብ? ግዛቸው የእኔ ድምፅ ያረጋጋሃል ብዬ ነው ማናገርክ።
እኔ ተራ ምዕመን ነኝ አይደለም።
ስለዚህ አናግረው አናግረው
ምን አይ በፎቅ የወደኩ መስሎሽ ነው እንዴ? ወደደ ምናምን ስትይ ነበር ቅድም።
እኮ በቃ አሁን እንትን በል አንብብ
አይ እንደዛ ብዬ አይደለም።
አንብብ። እዚህ ስለወከልካቸው የሚከታተሉ ኦርቶዶክሳውያን አሉ።
በስርዓቱ ስርዓቱ ይኸውልሽ፣ አዎ ሲጀመር አይ ሙሉን አላነብም፣ አላነብም።
ስለዚህ አንብበው። ምንም ብታነብ ከአንተ የሚጎል ምንም ነገር የለም።
እሱ ይሄ እዚህ ቦታ ላይ ስህተት ነው ከመጽሐፍ ቅዱስ ውጪ ነው የሚለዋን point አውጥቶ እንነጋገር እንጂ እኔ ይህን ሁሉ ቆሜ አልጸልይም።
አንተ ታምንበታለህ አይደል? መጽሐፉን ታምንበታለህ አይደል? ታምንበታለህ። የምታምንበትን ማንበብ ለምን አልፈለክም?
ረጅም ነዋ። ምኑን ላንብብለት?
No፣ እሱ የሚፈልገውን part ያስነብብሃል። አንተ አንብብ። በቃ የሚያስነብብህን part ብቻ አንብብ።
አዎ በቃ በዚህ እስማማለሁ።
Okay እሺ፣ በሱ መንገድ ልሂድለት። እሺ ቁጥር 10ን አውጣና አንብበው።
ቁጥር 10?
አዎ።
እዚህ ላይ ቁጥር የለውም። እንደ መጽሐፍ ቅዱሱ ቁጥር የለውም እዚህ ላይ።
እሺ ለዚህ ነው። እሺ ከአንድ ጀምረህ ተከታተለኝ። እስኪ አንድ ቁጥር 1 አንተ አንብብልኝና ከዛ ነው ያለውን ቀጥዬ ላንብብልህ። ተመሳሳይ መሆኑን ነው።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በነሐሴ ወር በ12 ቀን የሚነበብ የመላእክት አለቃ ኃያል ክቡር የሚሆን የቅዱስ ሚካኤል ድርሳን ይህ ነው።
እሺ።
ልመናው ከእኛ ጋር ይኑር ለዘላለሙ አሜን።
ቀጥል።
ይህ ድርሳን ክብሩና ገናናነቱ ፍቅሩና ትህትናው የሚነገርበት ነው። በትህትናው ልዕልናን አግኝቷልና። ጥፋትን የወደደ ሹመትን የናቀ በሕሊናው የታበየ ዲያብሎስን የጣለው ይህ ሚካኤል ነው። እግዚአብሔር እርሱ ሚካኤል ቃሌን የሚጠብቅ ትእዛዜንና ፈቃዴን የሚያደርግ ምክሬን የሚፈጽም መልአክ ኪዳኔን ያጸናሁለት መልአክ ነው ሲል የተናገረለት ይህ ሚካኤል ነው። ዳዊትም ስለዚህ መልአክ እንዲህ ብሎ ተናግሯል። በሚፈሩት ሰዎች አደባባይ የእግዚአብሔር መልአክ ይከታተማል ያድናቸውማል። ከእውነተኛ ፈራጅ ከእግዚአብሔር ተልኮ የአቤልን ደም የተበቀለ በእውሩ በላሜህ እጅም ቃየልን የገደለው ይህ ሚካኤል ነው። ከእግዚአብሔር ተልኮ አባቱ ኖህ ከተናገረው ቃል የተነሳ ለሴም በረከትን የሰጠ ይህ ሚካኤል ነው።
ቀጥል።
ስለዚህ በረከትም ልቀጥል።
አዎ ቀጥል።
ስለዚህ በረከትም እግዚአብሔር በሴም ቤት አደረ። ይህችውም እመቤታችን ቅድስት ድንግል ማርያም ናት። አሁን ይኸውልህ እኔ አንተ አንብብና ከዚህ ቀጥልና አንተ ቅር ያለህ ቦታ ደግሞ ከኔ ጋር አንድ አይነት ይሁን አይሁን ይሁን አይሁን እንነጋገራለን።
ደርሰበታል እኮ ደርሰበታል። ሁለት ቁጥር ነው የቀረህ። ጥያቄን ልቀጥል ነው። ሁለት ቁጥር የቀረህ ሁለቱም
አልቀጥልም። እናንተ ስርዋጽ አስገብታችሁ ሊሆን ይችላል። መጽሐፋችን አንድ መሆኑን ማረጋገጠው አንተ ስታነብ ነው።
አሁን ካነበብከው ጥያቄ ልጠይቅህ።
በቃ
ቁጥር 2 ሹመቱን ማዕረጉን የናቀ ያቃለለ ጥፋትን የመረጠ ትዕቢተኛውን ዲያብሎስን ያዋረደ የገለበጠው ማን ነው ነው የሚለው?
አዎ ቅዱስ ሚካኤል ነው።
ከመጽሐፍ ቅዱስ ይሄን መረጃ ስጠኝ። ሚካኤል ዲያብሎስን ከስልጣኑ አዋረደው ሻረው ብሎ የሚለው ከመጽሐፍ ቅዱስ ስጠኝ ነው።
ዮሐንስ ራእይ ላይ እኮ ይላል። መላእክቱ ሚካኤልና መላእክቱ ተዋጉ፣
መጽሐፍ ቅዱስ መረጃ ስጠኝ ነው።
ዘንዶም ተጣለ ይላል።
Okay እሱ መጣል መቼ ነው የተጣለው?
አይልም? እ?
እሱ መጣል መቼ ነው የተጣለው?
የተጣለበት ጊዜማ ያው ያኔ በካደ ጊዜ ነው።
መቼ?
ዮሐንስ እኮ ራእይ ነው ያየው እኮ።
እኮ መቼ ነው? መቼ ነው የካደው?
የካደውማ በቃ አዳም ከመፈጠሩ በፊት ነው።
እሺ አዳም ሳይፈጠር በፊት ነው አይደለ? ከስልጣኑ የጣለው የሻረው ሚካኤል ነው እያልከኝ ነው።
አዎ
እ? እ?
አዎ አዎ።
እሺ ዲያብሎስን የሻረው ከስልጣኑ ያዋረደው ሚካኤል ነው እያልከን ነው።
ሚካኤልና ዘንዶ ተዋጉ፣ ዘንዶም አልቻላቸውም፣ ተጣለ ይላል።
እሱማ የራእይ መጽሐፍ እሱ ራእይ መጽሐፍ ምዕራፍ 12 እሱ ራእይ መጽሐፍ ምዕራፍ 12 ላይ ነው አውቀዋለሁ።
በእግዚአብሔር ኃይል ነው እሱማ።
ስለዚህ አዳም ሳይፈጠር አስቀድሞ ሚካኤል ነው ሰይጣንን የሻረው የጣለው አይደል? ከዙፋኑ። እሺ ዘወርሃ ሚያዝያና ዘወርሃ ጥር ላይ ሂድልኝ።
ይሄንን ጨርስ፣ ይሄን ጨርስ።
እንጨርሳለን። መልሱ እዛ ጋር ስላለ ማለት ነው። ማን እንደጣለው ላሳየህ ነው። ዘወርሃ ጥር እና ሚያዝያ ተመልሰን እዛው ነው የምንመጣው።
ዘወርሃ
ዘወርሃ ሚያዝያ እና ጥር ላይ
እኮ አንዱን አሁን እናውጣ። አሁን ሁለቱም በአንዴ ማውጣት ይሆናል።
ችግር የለም። እሺ ዘወርሃ ሚያዝያ።
ሚያዝያ።
አዎ።
እሺ ሚያዝያ።
እሺ፣ ዘወርሃ ሚያዝያ ቁጥር 2 ላይ አለ። እሺ ምን ይላል? ወይኔ ላንብብልህ፣ ትከታተለኛለህ?
እሺ አንብብ።
እሺ፣ ወንድሞቼ ሆይ የአብን ገናነት የወልድን ቸርነት የመንፈስ ቅዱስንም ምላት ስፋት ልናስብ ይገባናል። በሰማይና በምድር ያለ ፍጥረት ሁሉ በስላሴ አንድነት ተፈጥሯልና እንዲሁም መድኃኒታችን ኢየሱስ ክርስቶስ በሰማይ እንደሆነው በምድርም እንዲሁ ነው ብሎ በወንጌል ተናግሯል። እንግዲህ በምድር ያለውን እናውቅ ዘንድ አስቀድመን በሰማይ የሆነውን እንወቅ፣ እንረዳ። በስድስተኛው ቀን እግዚአብሔር አዳምን በስላሴ አንድነት በአንዲት ምክር ፈጥሮታልና እንዲህም ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችን በምሳሌያችን ሰውን እንፍጠር። ቆይ አንዴ የሆነ message መጥቶልኝ ነው። Okay፣ እሺ፣ እንፍጠር ብሎ ሰውን ፈጠረው፣ ስሙንም አዳም ብሎ ሰየመው። እግዚአብሔርም መልእክተኞች ሁሉ ይሰግዱለታል ብሎ ነቢዩ እንደተናገረ መላእክት ለአዳም የሚለው ቃል ጋር ደረስክ ወንድማችን?
ምንም አንድ አይነት አይደለም መሰለኝ።
እ? መላእክት ለአዳም
አሁን እኔ ጋር ያለው አሁን አንተ ከምታነበው ጋር እንትን አላለኝ፣ አብሮ እየሄደ አይደለም።
እሺ፣ እስካሁን ያነበብኩት አንተ ጋር የለም?
እዚህ ጋር የለም።
ግዛቸው ካሜራ መክፈት ትችላለህ?
አይ አልችልም፣ አልችልም። ቆይ እኔ ላንብብ፣ አንተ ወይ ተከታተለኝ።
Okay, yeah, go ahead.
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 12 ቀን የሚነበብ ንዑድ ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። አማላጅነቱ ከኛ ጋር ይኑር ለዘላለሙ አሜን። ወንድሞቼ የአብን ገናናነት፣ የወልድን ቸርነት፣ የመንፈስ ቅዱስን ምሕረት ልናስብ ይገባናል።
Yeah፣ ተመሳሳይ እኮ ነው ታዲያ።
በስላሴ አንድነት በሰማይ በምድር ያለው ፍጥረት ሁሉ ተፈጥሯልና መድኃኒታችን በሰማይ እንዳለ በምድርም ሙሉ ነኝ ሙሉ ነህ በሉኝ ብሏልና።
ልክ ነው። እሺ።
እንግዲህ በምድር ያለውን ለማወቅ እንድንችል በሰማይ ያለውን አስቀድሞ እንረዳ። መጽሐፍ እንደተናገረ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ይህ ቃል ወደ እውነት ጎዳና ሁሉ ይመራናል። ሰማይ ማለት የሰውና የመላእክት አእምሮ የማይደርስበትን የአምላክን ልዕልና ያመለክተናል። ልዑላን ፍጥረቶቹንም ይገልጥልናል። እነዚህም ሰማይና በውስጡ ያሉ ፍጥረቶች ሁሉ ናቸው። ዳግመኛም ቅዱሳን መንፈሳውያን፣ ክቡራን ብርሃናውያን፣ ልዑላን ሰማያውያን፣ ኃያላን፣ ጽኑዓን፣ የሰው ጠባይና አካል የሌላቸው መላእክት ሊቃነ መላእክት ናቸውና። ልቀጥል።
አዎ፣ ቀጥል ቀጥል።
ምድር ማለት የአምላክን ጥልቅ ባህሪዩን ምልአቱን ያስረዳናል። ጠፈርም መሰረት ነውና ጠፈርም መሰረትም ነውና አገዛዙ በአራቱ ማዕዘን ሙሉ ነውና ሁሉም በእጁ የተያዘ ነውና ሰማይን እንደ ዋልታ ያሰቀለው እሱ ነው። ምድርንም ያለ ካስማ የዘረጋት የሰቀለው እርሱ ነው። ምድርንም ያለ ካስማ የዘረጋት ለዘላለምም እንዳትናወጥ ያጸናት እሱ ነው። ዳግመኛም ይህ ቃል ምድር ማለት ዝቅተኞችን የእግዚአብሔርን ፍጥረታት ያሳስበናል። እነዚህም ምድርና በውስጧ ያሉ ሁሉ ባህርና በውስጧም ያሉ ሁሉ ናቸው። ታላቁ የእግዚአብሔር ፍጥረት ሰውም ጭምር ነው። ይህም የቀደመው ሰው አዳም ነው። አዳም የነቢያትና የሐዋርያት አባት ነው። የጻድቃንና የሰማዕታትም አባት ነው። ይልቁንም የእግዚአብሔር አባት ነው። እግዚአብሔር ቃል ከልጁ ከእመቤታችን ከቅድስት ድንግል ማርያም ሰው ስለሆነ ስለዚህም ጌታችን ራሱን የሰው ልጅ እያለ ይጠራል። እግዚአብሔር ሰው
ኧረ አይልም። ዘወርሃ ሚያዝያ አይደለም የምታነበው።
ዘሚያዝያ ነው።
አይደለም። በደንብ ልብ ብለህ ጅማሬው ላይ ጀመርከውና ጅማሬው ላይ ጀመርከው እ?
ከየት አምጥቼ ለዚህ ነው እኮ ይለያያል እኮ ያልኩህ። አየህ አንተ
እኮ እኔ ድርሳነ ሚካኤልን እንደያዝኩ እኔ ድርሳነ ሚካኤልን እንደያዝኩ ለህዝብ አሳይቻለሁ።
ታነብልኝ የምታነበው ነገር የለም እኔ ጋር።
አንተ ግን ድርሳነ ሚካኤል መሆኑን የመጀመሪያው ላይ ጥሩ አነበብክና
እኮ እኔ ከቪዲዮ መውጣት ስለማልችል ነዋ። እንትኔ ቪዲዮ አየው አያሳይም ምልክትም።
Okay፣ ምልክት አያሳይ።
እንጂ ሌላ ነገር እንትን አይደለም።
አሁን ያነበብከው ቁጥር ስንት ላይ ነው? አሁን ያነበብከው ቁጥር የለውም አልከኝ ደግሞ አንተ።
አዎ ቁጥር የለውም። እንደ መጽሐፍ ቅዱስ ቁጥር የለውም።
ቁጥር የለውም። እሺ።
አዎ።
ካነበብከው ላይ በመደዳውን ስታነብ ገጽ ስትገልጥ ምናልባት ገልብጠህ ይሆን? ዘለህ ይሆን? ገጽ ላይ ምናልባት እጥፍ አድርገህ ገልብጠህ ይሆን?
ገጽ 260 ነው። ለምሳሌ አሁን ገጹ
የእኔ ገጽ 214 ላይ ነው ያለው።
አሁን ድርሳነ ሚካኤል እኔ ጋር ያለው ይሄ ነው።
እሺ፣ እኔ ጋር 200፣ አንተ ጋር 260 የምትለው ዘወርሃ ግንቦት ላይ ነው ያለው። እኔ በእጅ
ኧረ ዘወርሃ ሚያዝያ፣ ዘሚያዝያ ነው የሚለው።
ዘሚያዝያ ነው የሚለው። በደንብ ልብ ብለህ ይኸው፣ ልብ ብለህ ይኸው ድጋሚ።
ኧረ በእናትህ ተው እንዴ።
እሺ፣ ስለዚህ ምን ማለት ነው?
ያልሆነ
አሁን እሱ ምንድነው እያለ ነው ያለው?
ምን ፈልጌ ግንቦትን አነባለሁ ዘሚያዝያ እያልከኝ?
ወንድሞች እንግዲህ ወንድሞቼ እንደዚህ ነው ጉዳዩ፣ እንደዚህ ነው። እኔ ድርሳነ ሚካኤል መሆኑን አሳይቻለሁ፣ እሱ አላሳየም። እኔ ዘወርሃ ሚያዝያ ላይ ነው ያለሁትኝ። ይኸው ቁጥር እዚህ ጋር ከዚህ ነው የሚጀምረው። ዘወርሃ ሚያዝያ እዩ፣ ቁጥር 2 እና 3 4 ላይ ነው።
እስኪ አንተ ችግር የለውም። ኤርሚያስ
ሳነበው እኮ ተመሳሳይ አይደለም አልከኝ። ተመሳሳይ አይደለም
አንተ አዎ፣ ግን አንተ አስምረሃቸዋል፣ አስምረህበታል፣ ምልክት አድርገሃል።
እኔ በደንብ ስላነበብኩት ማለት ነው ወንድሜ። ግን
አዎ ችግር የለውም እኮ አሁን አንተ ድርሳናቱ ላይ እንዲህ እንዲያገኘው ብለህ ነው በጣም ያው የምትዘፍነውና እንደው አሳይ አንብበው አንተ ችግር የለውም። እንደው አውዱን እኮ ይዘን እንሄዳለን።
አንተ አንብበው ታውቃለህ?
የእኛም
እሺ፣ ጥያቄ okay፣ አንብበው ታውቃለህ? ግድ የለም በየመካከል ጣል ጣል አድርግ ስድቡን።
ይኸውልህ፣ አንድ ነገር ልንገርህ፣ ይኸውልህ ኤርሚያስ
እናትህን እንዲህ ላድርጋት ማለት አዎ፣ እናትህንም እንደዚህ ላድርጋት ማለት ትችላለህ። እሱ ችግር የለውም። አንተ ስድቡን በመካከል አድመጠኝ አድመጠኝ አድመጠኝ።
ግድ የለም። ይኸውልህ እኔ ኤርሚያስ በቤተ ክርስቲያኔ
ሳወራ አትደርብ፣ ሳወራ ትደርብ፣ ሳወራ አትደርብ። እናትህንም እንዲህ ላርጋት እያልክ በየመካከል መሳደብ ትችላለህ።
ኤርሚ ቴዲ ከስር እየጠየቀ ነው። ቴዲ ከስር እየጠየቀ ነው።
ቆይ አዎ፣ እሺ ምንድን ነው ያልኩት?
ቴዲ ከስር ማን ያሳተመው?
ስድቡን አዎ ችግር የለውም። እሺ ምንድን ነው ያልኩትኝ? እኔ ተናገር፣ እኔ በቅንነት በጨዋነት እያወራሁ ነው። አንተ ግን ስትናደር እየዘፈንክ በልም፣ እናትንም እንዲህ ላርጋት በለኝ፣ ልጆችንም እንዲህ በል፣ ሚስትህንም በል፣ የፈለግከውን እያልክ ግን መናገር ግን ትችላለህ። እየተረጋጋን እየተደማመጥን ስድቡን እንዳታቆም፣ ስድቡን እንዳታቆም ልልህ በቃ ስድቡን እንዳታቆም ነው ያልኩህ።
ኤርሚያስ እኔ ስድብ ያምርሃል እንጂ አልሰድብህም። ስድብ ሲያምርህ ይቀራል፣ አልሰድብህም። ቤተክርስቲያኔን እወዳታለሁ፣ አከብራታለሁ።
ምን እኔ እየሰደብከኝ ምኑ ስድቡን ተዋል ብለህ ግን እኔ ነፃ ፍቃድ ሰጥቻለሁ ነው ብዬ የምልህ።
አይ ይሄ እኮ ዘፈን ነው ለእኔ።
ነፃ ፍቃድ ሰጥቻለሁ።
ኧረ አልሰድብህም፣ ሲያምርህ ይቀራል።
Okay አሁን ድርሳነ ሚካኤል ዘወርሃ ሚያዝያ ላይ አውጥተዋል አይደል?
የኔን አውጥቼዋለሁ። እንግዲህ ከአንተ ጋር አይገናኝም።
የአንተን ማውጣትን በምን ነው? የአንተን ማውጣትን በምን ነው? ቀኔ ዘወርሃ ሚያዝያ አውጥቼ ለህዝብ እያሳየሁ ይኸው ለህዝብ እያሳየሁ
አባቴ ይሄን ሁሉ በቃሌ አላነብልህም። ይሄን ሁሉ
ለህዝብ እያሳየሁ
እንደውም ተፎገራችሁ። አየህ የራሳችሁን እንዳሳተማችሁ ነው።
ይኸውላችሁ ወገኖች ለህዝብ እያሳየሁ ለህዝብ እያሳየሁ ይሁ እሱ አያሳይም፣ እሱ አያሳይም፣ እሱ ግን ይጮሃል።
ይሄ ይሄ እኮ በጣም ቀላል ነገር ነው። ይኸውልህ ቀላል ነገር ነው። ስርዋጽ እያስገባችሁ ስርዋጽ
ወይ mute አድርጌያለሁ፣ mute አድርጌያለሁ።
እኛም ያንተን ድርሳን እንድንቀበል አሳየን፣ በቪዲዮ አሳየን፣
mute የምታደርጉኝ ከሆነ እወርዳለሁ።
እታች አወርዳለሁ፣ እታች አወርዳለሁ።
በቪዲዮ አሳየን።
አንተ እንደፈለክ የምፈነጭበት አይደለም። እኔ ልብ በሉ ምን እያደረኩ ነው? ድርሳነ ሚካኤል አውጥቼ መጽሐፉን እያሳየው፣ እሱ መጽሐፉንም አያሳይም፣ ስድብ ይሳደባል፣ ኡ ይላል። Mic እኔ ሳወራ ይደረባል። ይኸው እኔ ድርሳነ ሚካኤል ዘወርሃ ሚያዝያ ቁጥር 1 ጀምሮ ሳነበው ተመሳሳይ አይደለም አለኝ። እሺ አንተ አንብበው አልኩት። ሲያነበው ከኔ ጋር ደግሞ የእሱ በፍጹም አይመሳሰልም። ምንም አይነት ቃል የመጀመሪያው ላይ ጥሩ መግቢያ ላይ እዚህ ጋር መጣ። ምን እንደሚል ለምሳሌ ወንድሞቼ የአብን ገናነት የወልድን ቸርነት የመንፈስ ቅዱስን ምልአት ስፋት ልናስብ ይገባናል፣ በሰማይና በምድር ያለ ሁሉ በስላሴ አንድነት ተፈጥሯልና ብሎ የሚለው እዚህ ጋር ጥሩ መጣ። ምናልባት ገለበጥ ወረቀት ስትገለብጥ ሁለት ሶስት ወረቀት ገልብጠህ ከሆነ ብዬ በሚልም ነገርኩት። Okay ምን ላደርገው እችላለሁ? ዘወርሃ ሚያዝያ ያው እሺ እሱ ታች አሁን ስለማይሰማ ጫጫታም ስላበዛ አውርዱ ብሏል። አውርደነዋል ማለት ነው። Mic እየከፈተ ሊደርብ ስላልቻለ ምን አለ? ዘወርሃ ነሐሴ ላይ እዚህ ላይ ነው ያለ ነው። ይሄ የሚቃዥ ውሸታም መጽሐፍት ምን ይላል? እዚህ ጋር ሹመቱ ይላል ዘወርሃ ሚያዝያ ላይ ሹመቱ ማነው? ዘወርሃ ነሐሴ ሹመቱን ማዕረጉን የናቀ ያቃለለ ጥፋትንም የመረጠው ትዕቢተኛው ዲያብሎስን ያዋረደው የገለበጠው ይህ ሚካኤል ነው ይላል። እዩ እዩ፣ የኦርቶዶክስ ውሸቷ የገለበጠው ይህ ሚካኤል ነው ብላ ዘወርሃ ነሐሴ ላይ ዋሸች ማለት ነው። Okay ዘወርሃ ሚያዝያ ላይ ደግሞ ስናነበው እንደዚህ ይላል። እንግዲህ ያው ብቻዬን አይደለም የማነበው እኔ፣ ገጽ 213 ዘወርሃ ሚያዝያ ድርሳነ ሚካኤል። ማን ነው እውነተኛ? ኦርቶዶክስ ወይስ ጴንጤ? ጴንጤ ነው እውነተኛ፣ መረጃ ሳይዝ የማያወራ የስላሴ ባሪያ እንደዚህ ነው። አየህ፣ ግራ ማጋባህ በመረጃ ማለት ነው። እሺ እንግዲህ Mute አድርግ፣ mute አድርግ፣ mute አድርግ።
ግራ የተጋባው አንተ መሰለህ። አይ፣ ግራ የተጋባው አንተ መሰልክ።
Mute አድርግ። ሂድና ጠላህን ጠጣ። ታቸው brother፣ ጠላህን ጠጣ። ዛሬ የዓመቱ ነው የወሩ ፈልገህ ጠላህን ጠጣ። Okay፣ እንግዲህ በምድር ያለውን እናውቅ ዘንድ ማን ነው እንግዲህ ዲያብሎስን የጣለው? ሚካኤል ነው ወይስ ማን ነው? እንግዲህ በምድር ያለውን እናውቅ ዘንድ አስቀድሞ በሰማይ የሆነውን እንወቅ እንረዳ። በስድስተኛውም ቀን እግዚአብሔር አዳምን በስላሴ አንድነት በአንዲት ምክር ፈጥሮታልና እንዲህም ሲል እኛ አብ ወልድ መንፈስ ቅዱስ በአርአያችን በምሳሌያችን ሰውን እንፍጠር ብሎ ሰውን ፈጠረው፣ ስሙንም አዳም ብሎ ሰየመው። እግዚአብሔር መልእክተኞች ሁሉ ይሰግዱለታል። የእግዚአብሔር መልእክተኞች ማን ናቸው? መላእክት ማለት ነው። ይሰግዱለታል ብሎ ነቢዩ እንደተናገረ ይላል። የቱ ጋ ነው ነቢዩ የተናገረ? የትኛው ነቢይ? አልጠቀሱም። እኔ ፊት ግን አታምታታም ስልህ የትኛው ነቢይ ነው? ብሉይ ኪዳን ላይ ከሙሴ እስከ ሚልኪያስ የትኛው ነቢይ ነው የጠቀሰው? ማምጣት አለባቸው። የእግዚአብሔር መላእክት ይሰግዱለታል ብሎ ያለው ማን ነው ካለ በኋላ መላእክትም ለአዳም ይሰግዱለት ዘንድ አዘዛቸው። አዛዡ ማን ነው? እግዚአብሔር። ለማን እንዲሰግዱ? ለአዳም። በአርአያው የፈጠረው ነውና ንዑድ ክቡር የሚሆን የቅዱስ ሚካኤልን ክብሩን ገናንነቱን እንናገር ይላል። እንናገር ዘንድ ይገባል። ለእጆች ፍጥረት ስገዱ ሲል የአብን ቃል ሰምቷልና ፈቃደኛም ሆኖ በመሬታዊው አዳም ፊት በጉልበቱ ሰገደ፣ ትሑት ታዛዥ ነውና ይላል። አዳም ለአዳም ሚካኤል ለአዳም ሰገደለት። አዳም አይደለም ለሚካኤል የሰገደለት፣ ሚካኤል እና ሌሎቹ መላእክት ለአዳም ሰገዱለት። በእግዚአብሔርም አምሳል ስለፈጠረው ለመሬታዊ ሰው የመላእክት መታዘዝ ለመራዳት ነው፣ መፈጠራቸውም ለእሱ ታዛዥነት ነው ይላል። አንደኛ ሊራዱት ነው፣ ሁለተኛ ለአዳም ልጆች ሊታዘዙ ነው መላእክት የተፈጠሩት እያሉ ነው። ልብ በሉ። ከዛስ ቁጥር 6 ለፈጣሪው አልታዘዝም ያለ ዲያብሎስ ማለት ነው። ለፈጣሪው አልታዘዝም ያለ ለፍጥረቱም ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ ይላል። ማን ነው ከልዕልናው የተዋረደው? ዲያብሎስ። ይሄ ዘወርሃ ጥር ቁጥር 101 ላይም ተጽፎ ተገኝቷል። በድርሳነ ጊዮርጊስ ይላል። በለው ኤርሚያስ ይህንን የደብተራ ቅዠት እንደዚህ ያለ ርኅራሄ ማለት ነው። ገጽ 100 ማነው ቁጥር 100 ላይ ዘወርሃ ጥር ቁጥር 100 ላይ እንደዚህ ይላል። ዲያብሎስ ለአዳም አልሰግድም ባለ ጊዜ ወደቀ። ማን የጣለው ይላል? እግዚአብሔር በድርሳኑ ላይ ማለት ነው። ተዋረደ የሚሉ አሉ። የት ማነው የሚሉ አሉ። የቅዱስ ጊዮርጊስ ገድል በተጻፈበት መጽሐፍ ተጽፎ ይገኛል ብለው ይናገራሉ። እኔ አይቼዋለሁ። ገጽ 50 ላይ ነው እንደዚህ ገድለ ጊዮርጊስ ማለት ነው። የምን ይላሉ ነው ራሳቸው ጽፈው ሲያበቁ ይላሉ ምናምን ነገር እያሉ ማለት ነው። ይሄ ክፍል የት ይገኛል? I think ሱረቱ አልበቅራ ነው አልኢምራን ላይ ቁርአን ላይ አለ ተመሳሳይ ማለት ነው። ከሚገማ ከሚቅለጨለጭ ነው ከሚገማ ከሚከረፋ ጭቃ ለፈጠርከው ለአዳም አልሰግድም ብሎ ስላለ አባታቸው ኢብሊስን ዲያብሎስን ማለት ነው ከክብሩ ጣለው ይላል። ዘወርሃ ሚያዝያ ያው ለፈጣሪው አልታዘዝም ያለ ሌሎቹ መላእክት ሄዳችሁ ስገዱ ብሎ ሲል ሌሎቹ መጥተው ሰገዱ። አልታዘዝም ያለ ለፍጥረቱ ለአዳም ያልሰገደ ግን ከሹመቱ ተሻረ፣ ከልዕልናው ተዋረደ ብሎ ይላል። ማነው ዲያብሎስን ጣለው ብሎ የሚለው እዚህ ጋር? ለፈጣሪው አልታዘዝ ብሎ ስላለ ፈጣሪውን የጣለው። ዘወርሃ ሚያዝያ ላይ ማነው ዘወርሃ ነሐሴ ላይ ምን ይላሉ? ሹመቱን ማዕረጉንም የናቀ ያቃለለ ጥፋትንም የመረጠ ትዕቢተኛው ዲያብሎስን ያዋረደው የገለበጠው ይህ ሚካኤል ነው ይላል ዘወርሃ ነሐሴ ላይ። ዘወርሃ ጥርስ ላይ እግዚአብሔር ነው ይላል። ቁርአንም ላይ ገድለ ጊዮርጊስም ላይ ያለው ማለት ነው። ዘወርሃ ሚያዝያስ ሚካ ነው እግዚአብሔር ነው ከስልጣኑ ያዋረደው ይላል።
እንዲህ ነው ይኸውልህ፣ መጽሐፋቸው እንኳን ራሱ ስለ አንዱ እየተናገሩ እንዲህ ነው የሚምታተው። አሁን በጣም ብዙ ኦርቶዶክሳውያን ከዚህ በኋላ በረዶ ጭንቅላታችሁ ላይ የያዛችሁ ስሙን። ከዚህ በኋላ የምናገረውን በአንክሮት በአስተውሎት ስሙ። ማስታወሻ ደብተር ያዙ። የተቀመጣችሁ ተነሱ፣ ጋደም ያላችሁም በስርዓት ቁጭ በሉ። ላነበው ነው። የጉዳችሁ መዓት አያልቅም። እሺ ቆይ ታዲያ ኤርሚሻ ለምንድን ነው ከሁለት ጀምረህ ሌላውን የምዘለው ብለህ ካልከኝ አልዘለውም። Okay። ስለሱ እናንተ ሁላችሁ መላእክት ከስልጣኔ በታች ስልጣኔ የሰጠሁትን የቃል ኪዳኔ ባለሟል የምክሬ አበጋዝ ቃሌን የሚቀበል ትእዛዜን የሚፈጽም ንዑድ ክቡር የሚሆን ቅዱስ ሚካኤልን አክብሩት ሲል ትእዛዝ የሰጠለት ይህ ሚካኤል ነው ይላል። የቱ ጋ ነው እንደዛ አክብሩት ብሎ ያለው ጌታ? የእግዚአብሔር መልአክ ነው እናከብራለን። ግን መልአክ በሚገለጥበት ሰዓት ላይ ማለት ነው። መቼ መቼ እንድናከብረው ነው? በ12 ወር በገባ እሱን የግብፅ ኦርቶዶክስ ዝሁል የሚባል ጣዖት የሚከበርበትን ቀን አምጥታ የግብፅ ኦርቶዶክስ አምጥታ የተከለችው በኢትዮጵያ ግብፅ ናት። ዳዊት ስለዚህ መልአክ ሲናገር የእግዚአብሔር መልአክ በአደባባዮቹ ሰፍሮ ይመክታል፣ ይከታተማል፣ የሚፈሩትንም ያድናቸዋል አለ። አይ የሚፈሩትንም አይልም። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ነው ይሰፍራል ያድናቸውማል ያለው በመዝሙር 33 ላይ ማለት ነው። የአቤልን ደም በመበቀል በእውሩ በላሜህ እጅ ቃየልን ያጠፋው ይህ ሚካኤል ነው ይላል። መረጃ መረጃ መረጃ። ሚካኤል ቃየልን አጥፍቶታል ብሎ የሚል እግዚአብሔር ያገኘ ሁሉ እንዳይገለው ለቃየል ምልክትን አኖረበት ይላል። ቶራ ማለት ነው። ውቃው ኤርሚያስ ይህንን ገለባ ትምህርት ማለት ነው። ያገኘ ሁሉ እንዳይገለው ብሎ ቃየል ላይ እግዚአብሔር ምልክት አኖረበት ይላል። ሚካኤል ቃየልን ገደለው ብሎ የሚል የቱ ጋ ነው? መረጃ። በቀል የኔ ነው፣ እኔ እግዚአብሔር እበቀላለሁ ነው ያለው። መረጃ አምጡ። ዝም ብሎ መለፍለፍ የለም። ኖህ የወይን ጠጅ በጠጥቶ ሰክሮ ሰውነቱ ተጋልጦ ሳለ የካምን ልጅ ከነአንን ቢስቅበት ሴም ግን የአባቱን ሀፍረት ስለሸፈነ ከአባቱ ከኖህ በረከትን ያሰጠ ይህ ሚካኤል ነው ይላል። የቱ ጋ ነበረ እንደ ሚካኤል እዛ ጋ አለ ይላል መጽሐፍ ቅዱስ። ቶራ እንደዛ ይናገራል? አይናገርም፣ አይናገርም። ኖህ ከእንቅልፍ ነቅቶ ሴምን ሲባርከው ከከነአን ግን ማነው ከነአን ግን ለወንድሞች ተገዢ ባሪያ ይሁኑ ብሎ ረገመው። Okay። እንደዚሁም ሁሉ ነብዩ አሳፍ አለ እንደ ነብዩ አሳፍ የሚባል ሲጀምር ኤርሚያስ ብዙ እንትን አትመራምር ብሎ ይለኛል። አለ ወይ? አባቶቼ ነቢያትን በስም ነው የማውቃቸው፣ በስም። አሳፍ የሚባል ነብይ አለ እንዴ? አሳፍ የሚባል እኔ ዘማሪ ነው የማውቀው፣ የቆሬ ልጅ አሳፍ፣ ኤማንና ኤዶታም የሚባሉ የቆሬ ልጆች ሌዋውያን አሉ። አለ ወይ አሳፍ የሚባል ነብይ? ነብዩ አሳፍ እግዚአብሔር ከእንቅልፍ እንደሚነቃ ሰው ከሙታን ተለይቶ ተነሳ፣ ስካሩም እንደተወውም ጎልማሳ አረፍ እረፍ ብሎ ነቅቶ ጠላቱን እንደሚያጠቃ የሞትም ስልጣን ሽሮ መርገመ በረከትን ለወጠ ይላል። ጥያቄ፣ አሳፍ የሚባል ነብይ አለ ወይ በመጽሐፍ ቅዱስ ውስጥ? የለም። በ66ቱ ብቻ አይደለም፣ በ80 አሐዱም አሳፍ የሚባል ነብይ የለም። ይሄ ዘማሪ ነው። Okay። ነገዱ ከሌዊ ነው። የቆሬ ልጅ ነው። ቀዓታውያን ናቸው ነገዳቸው ማለት ነው። ማስታወሻ ደብተር ያዙ ኦርቶዶክሳውያን። እሺ፣ በረዶ ምስራችሁ ያዙ፣ ንዴት ስለሚመጣ ማለት ነው። ይኸው እንደዚህ ጭፍጭፍ አደርግልሃለሁ ቁጥር በቁጥር ጥርስ ከምላሱ እያወጣሁ። ለሕዝቡ ኃጢአት የተነሳ ሰዶምን ገሞራን የተባሉትን በእሳት አቃጥሎ ሎጥና ልጆቹን በክንፍ አንጠልጥሎ ያወጣቸው ይህ ሚካኤል ነው ይላል። ዘፍጥረት 19 ላይ ግን መልአክ ነው ብሎ የሚለው እንጂ ሚካኤል የሚል የለም። ስሙን አይጠቅስም። አዎ እነዚህን ከተሞቹን እናጠፋቸው ዘንድ እግዚአብሔር ልኮናል ብለው አብርሃም ቤት ከሄዱቱ ከሶስቱ ሰዎች ሁለቱ ወደ ሎጥ ሄዱ። በሰዶም ተቀመጡ። ማለት በሰዶም የተቀመጠው ሎጥ ጋር ሄዱ፣ አገኛቸው፣ እንግድነት ተቀበለ። ከተማ ውስጥ የነበሩ ሰዎች ያሏቸውን ታውቃላችሁ። ከዛ እናውጣ ብለው እግዚአብሔር ስለዘገየ እንደውም ስለራራለት መላእክት እጁን ይዘውት አወጡት ይላል። ወደ ዞአር ከተማ ገብቶ እስኪሄድ ድረስ የእግዚአብሔር መልአክ ሚካኤል ነው ግን አይልም።
ግድ የለም ይሄን ብዙም አንከራከርበትም የእግዚአብሔር መልአክ ብሎ ስለሚል ያው ያገኙትን ሚካኤል ይላሉ፣ ያገኙትን ገብርኤል ብለው ይላሉ፣ ሳቁኤል ራፉኤል እያሉ የፈለጉትን ይጭናሉ። ግን መላእክት ነው ብሎ የሚለው እንጂ የመላእክቱ ስም ሚካኤል መሆኑን ዘፍጥረት 18ም 19ም ላይ አይናገርም። ይለፉ ኤርሚያስ። አብርሃም አላውያን ነገስታትን ድል በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው ይላል። የት? ዘፍጥረት 19 መሆኑ ነው። አላውያን መኳንንት የጎዶሎ ጎሞርን ሰዎች ማለት ነው። አለ እንዴ እዛ ጋ አብርሃምን የረዳው ማን ነው ነው ብሎ የሚለው? ቆይ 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 ቆይ፣ እንደዚህማ አሁን ዝም ብለን እንደ ድሃ ፍታት ነካ ነካ አድርገነው አናልፍም። መታየት አለበት፣ መታየት አለበት። Okay፣ ዘፍጥረት 14 ይህማ በደንብ መታየት አለበት። Okay፣ ከዛ መልከ ጼዴቅ okay፣ መልከ ጼዴቅ ከጎዶሎጎሞርም ከእርሱም ጋር የነበሩት ነገስታትን ወቅቶ ከተመለሰ በኋላ አላየውም ብላችሁ እንዳትሉ፣ ያው መረጃዬ ከተመለሰ በኋላ የሰዶም ንጉስ የንጉስ ሸለቆ በሆነው በሰዊ ሸለቆ ሊቀበለው ወጣ። የመልከ ጼዴቅ ማነው? የሳሌም ንጉስ መልከ ጼዴቅም እንጀራና የወይን ጠጅን አማወጣ። እርሱም የልዑል እግዚአብሔር ካህን ነበረ። ባረከውም። አብርሃም በሰማይና ማለት ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ካለ በኋላ ጠላቶችህን በእጅህ የጣለልህ ልዑል ሚካኤል እንደዚህ ነው የሚነበበው በኦርቶዶክሳውያን። ጠላቶችህን በእጅህ የጣለ ልዑል ሚካኤል እነዚህ ምንድን ናቸው ስል አጫፋሪ ናቸው ይለዋል። እንዲህ ነው የማላግጥባችሁ። የኤልያስ አምላክ እግዚአብሔር ምስክር ነው። ጠላቶችን በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። ማን ነው ባዩ? ካህኑ መልከጼዴቅ። ይሄስ የሚቃዥ መጽሐፍ ምን ይላል? አላውያን አብርሃም አላውያን ነገስታትን ድል መቷቸው በመታቸው ጊዜ የቅርብ ረዳቱ የነበረ ይህ ሚካኤል ነው ይላል። መጽሐፍ ምን ይላል? ቶራ እግዚአብሔር ነው ጠላቶቹን በእጁ የጣለለት፣ የረዳው እግዚአብሔር ነው። እንዲያሸንፍ ሞገስን ድልን ለአብርሃም የሰጠው እግዚአብሔር ነው ይላል። ውሸታም ሁሉ ውሸታም። ያዕቆብን ከኤሳው እጅ ያዳነው ይህ ሚካኤል ነው ይላል። እውነት እውነታችሁ ነው እናንተ ሰዎች። እውነታችሁን ነው ወይ? ለምደዋል። ትውልድን ለመብላት ያላደረገውን አደረገ እያሉ ማለት ነው። Okay Okay። በላባና በያዕቆብ መካከል ስምምነት ተደረገ። ከዛ አለፈ። ኤሳው ዘፍጥረት መጽሐፍ ምዕራፍ 32 ያዕቆብን በመንገዱ ሄደ፣ እግዚአብሔር መልአክ ተገናኙት። ያዕቆብን ባያቸው ጊዜ እነዚህ የእግዚአብሔር ሰራዊት ናቸው አለ። የዛን ስፍራ ስም መሃናይም ብሎ ጠራው። ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር ከፊቱ መልእክተኞችን ላከ፣ እንዲህም ብሎ አዘዛቸው፣ ጌታዬ ለኤሳው ባሪያህ ያዕቆብ እንዲህ አለ ብላችሁ ንገሩት ብሎ አለ። ከዛ ኤሳው መጣ ባጭሩ። ከዛ ምን አለ? ያዕቆብም እጅግ ፈርቶ ተጨነቀ። ከእርሱም ጋር ያሉትን ሰዎች መንጎቹን፣ ላሞቹን፣ ግመሎቹን በሁለት ወገን ከፈላቸው። እንዲህም አለ፣ ኤሳው መጥቶ አንዱን ወገን ቢመታ ሌላኛውን አለ፣ አይዞህ አትፍራ ያዕቆብ፣ አይዞህ አትፍራ፣ ያገኘ ሁሉ አይገልህም brother። እሺ፣ ከዛ ምን አለው? ዋናው ጋር ልሂድ። ከወንድሜ ከኤሳው እጅ አድነኝ፣ አድነኝ ማነው አድነኝ መጥቶ እንዳያጠፋኝ እናቶቼንም ነው እናቶቹንም ከልጆቹ ጋር እንዳያጠፋ እኔ ፈራዋለሁና። ማን ነው አምረ አድነኝ ብሎ ያለው? ያዕቆብም አለ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ቅዱስ ሚካኤል ሆይ አለ አላለም።
አላለም፣ አላለም። የይስሐቅ አምላክ ሆይ፣ የአብርሃም አምላክ የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድክበትም ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልከኝ እግዚአብሔር ሆይ፣ ለባሪያህ ከሰራኸው ምሕረትህን ከእውነትህ ሁሉ ትንሽም ስንኳን የማይገባኝ ነኝ። በትሬን ብቻ ይዤ ይህንን ዮርዳኖስን ተሻግሬ ነበረና አሁን ግን የሁለት ክፍል ሰራዊት ሆንኩኝ። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ እናቶቹም ከልጆቹ ጋር እንዳያጠፋ እኔ ፈራዋለሁና። ከዛስ አንተም በእርግጥ መልካም አደርግልሃለሁ፣ ዘርህ ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አድርገዋለሁ ብለህ ነበር። በዚያችም ሌሊት ከዚያ አደረ። ከያዘውም ሁሉ ለወንድሙ ለኤሳው እጅ መንሻን ሰጠ። ከዛስ ፍየሎች፣ በጎችን ሰጠው። ወደ ማን ነበር የጸለየው? ያዕቆብ ወደ ማን ነበር የጸለየው? ወደ አባቶቹ ወደ አብርሃምና ወደ ይስሐቅ አምላክ። አድነኝ ብሎ ያለው ማንን ነው? እግዚአብሔርን። ከኤሳው እጅ ያዳነው ማን ነው ታዲያ? የጸለየው ወደ እሱ የጸለየው አምላክ ነዋ፣ እግዚአብሔር ነው ያዳነው ከኤሳው እጅ። ይሄ የሚዋሹ ውሸታም መጽሐፍ ምን ይላል? ሚካኤል ነው ይላል። X X እ X እ እሺ እንቀጥል። ዮሴፍን ከወንድሞቹ እጅ ያዳነው በግብፅም ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ይህ ሚካኤል ነው ይላል። አሁን እንግዲህ ወገኖቼ ጴንጤዎች የሆናችሁ ወገኖች ምን እንደምትሉ አስቡ፣ ታሪኩን ስለምታውቁት ማለት ነው። በጶጢፋራ ቤት ሞገስን የሰጠው እግዚአብሔር ከሱ ጋር ነበረ አይደል የሚለው መጽሐፍ። በጶጢፋራ ቤት እግዚአብሔር ስለ ዮሴፍ ሲል የጶጢፋራን ቤት ባረከ ይል ወይ? በጶጢፋራ ፊት ሞገስን የሰጠው ማን ነው? እግዚአብሔር ነው ሞገስን የሰጠው ወገኖቼ። ዮሴፍ Okay፣ ዮሴፍ ግን ወደ ግብፅ አገር፣ ዘፍጥረት 39፣ ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹ አለቃ የሚሆን የግብፅ ሰው ጶጢፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። ማንን? ዮሴፍን። እግዚአብሔርም ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታው ቤት ነበረ። ማ ከማ ጋር ነበረ? እሺ፣ ጌታውም ጲጥፋራ ማለት ነው። እግዚአብሔር ከእርሱ ጋር እንዳለ ከማ ጋር? ከዮሴፍ ጋር። እሱም በስራ ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። ከያስ በኋላ ዮሴፍም በጌታው ፊት ሞገስን አገኘ። ማን ሰጥቶት? ሚካኤል ወይስ እግዚአብሔር? እግዚአብሔር። ይህን የደብተራ ትምህርት ውስጥ ምን ትለዋለህ ታዲያ ኤርሚያስ? X ውሸት በውሸት ሁሉ ማለት ነው። ቀድጄ ብጥለው ደስ ባለኝ፣ ግን ሚሊየን ትውልድ ይህንን ውሸት እውነት ነው ብሎ ገና ስለተቀበለው ዋናው ወረቀቱ ቢቀደድ ምን ዋጋ አለው? ከትውልድ ልብና አይምሮ ውስጥ ነው እንጂ መቅደድ በእግዚአብሔር እውቀት ላይ የተነሳ የሰው ሀሳብ ማለት ነው። ያው ዮሴፍም በጌታው ፊት ሞገስን አገኘ። ማን ሰጥቶት? አምላኩ እግዚአብሔር ከእርሱ ጋር አላ። ይሄ ምን ይላል? ዮሴፍን ከወንድሞቹ እጅ ያዳነው በግብፅም ንጉሥ በፈርዖን ፊት ባለሟልነትን ያስገኘለት ሞገስ እኮ ማለት እኮ ነው። ይህ ሚካኤል ነው ይላል መጽሐፉ። እግዚአብሔር ነው ይኸውላችሁ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን ምን ያህል እንደሚጠሉት የምታዩት እግዚአብሔር ያደረገውን ስራ ለማስረሳት፣ ለማስተው፣ ለመሰረዝ፣ ለመደለዝ የተጻፉ አንድ መዓት ግሳንግስ መጽሐፍቶች ናቸው። ቀጥል ኤርሚያስ።
ዕብራውያንን እስራኤላውያንን ማለት ነው ቀን በደመና ሌሊቱን በእሳት ብርሃን የመራቸው፣ ውሃውንም እንደ ግድግዳ አቁሞ ባህርን ከፍሎ ያሻገራቸው፣ በኋላቸውም የተከተለውን ጠላታቸውን ፈርዖንን ከነሰራዊቱ ያሰጠመ ይህ ሚካኤል ነው ይላል። ዘጸአት መጽሐፍ ምዕራፍ 15። እስኪ እኛ ጴንጤዎቹ ዝም እንበል፣ ታላቁ ነቢይ ሙሴ ይናገር። ምን አለፋለፈን? በዚያን ጊዜ ሙሴና የእስራኤል ልጆች ይህን መዝሙር ለእግዚአብሔር እንዲህ ብለው ዘመሩ። በክብር ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ። ምን ስላደረገ እግዚአብሔር ብለህ ብትለው ሙሴን፣ ምክንያቱም ባህሩን የከፈለው በእስራኤል ልጆች ፊት በዕብራውያን ፊት ሚካኤል ነው። ለምን ለሚካኤል እዘምራለሁ አላለም ሙሴ? ጠይቁ። እዘምራለሁ። ፈረስና ፈረሰኛውን ሚካኤል በባህር ጣለ ይላል አይልም? በባህር ጣለ። ጉልበቴ ዝማሬ እግዚአብሔር ነው፣ መድኃኒት ሆነልኝ። ይህ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የት ጓ ሲዋጋ ይህ ሙሴ ብለህ ብትለው የፈርዖንን ሰረገሎች ሰራዊቱንም በባህር ጣላቸው፣ የተመረጡትንም ሶስተኞች በኤርትራ ባህር ሰጠሙ። ሃሌሉያ! ቀላያትን ከደኗቸው፣ ወደ ባህር ጥልቅ እንደ ድንጋይ ሰጠሙ። አቤቱ ቀኝህ በኃይል ከበረ። ኢየሱስ ኢየሱስ አቤቱ ንጉሴና አምላኬ ለዘላለም ስም ይባረክ። ቀኝህ በኃይል ከበረ። አቤቱ ቀኝህ ጠላትን አደቀቀ፣ ጠላቱን አደቀቀ። በክብርህ ብዛት የተነሱብህን አጠፋህ። ቁጣህን ሰደድህ፣ እንደ ገለባ በላቸው። በአፍንጫህ እስትንፋስ ውኆች ተከመሩ፣ ፈሳሾችም እንደ ክምር ቆሙ። ባህሩ ማለት እኮ ነው። በአፍህ እስትንፋስ ሞገዱ በባህር ውስጥ ረጋ። ጠላት አሳድጄ ይዛቸዋለሁ፣ ምርኮን እከፋፈላለሁ፣ ነፍሴም ትጠግባቸዋለች፣ ሰይፌንም መዛለሁ፣ እጄንም ታጠፋቸዋለች አለ። ነፋስን አነፈስህ፣ በሌሊት ማለት ነው። እግዚአብሔር የምስራቅ ንፋስ አመጣ ይላል። አነፈሰው በባህሩ ላይ፣ ባህር ከደናቸው፣ በኃይለኞች ውኆች እንደ አረር ሰጠሙ። አቤቱ ኢየሱስ ክርስቶስ ለዘላለም ስም ይባረክ። መንፈሴ እንዴት እንደሚቃጠልብኝ እሺ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅን የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? ቀኝህን ዘረጋህ፣ ምድር ዋጠቻቸው። በቸርነትህ የተቤዠኸውን ሕዝብህን መራህ፣ ወደ ቅዱስ ማደሪያህ አገባሃቸው። አሕዛብ ሰሙ ተንቀጠቀጡ፣ በፍልስጤም የሚኖሩ ምጥ ያዛቸው። የዚያን ጊዜ የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው፣ በከነዓን የሚኖሩ ሁሉ ቀለጡ። አቤቱ ሕዝብ እስኪያልፍ ድረስ የተቤዠው ሕዝብ እስኪያልፍ ድረስ ፍርሃትና ድንጋጤ ወደቀባቸው። በክንድህም ብርታት እንደ ድንጋይ ዝም አሉ። አምላኬ እግዚአብሔር ይሄ ደብተራ ኮተት X ሚካኤል ነው ይለኛል። አየህ፣ ፈርዖንን ከነ ሰራዊቱ የጣለው ሚካኤል ነው አላሉ። ሙሴ ምን ብሎ ነው የዘመረው? ምን ብሎ ነው የዘመረው ሙሴ? የእስራኤል ልጆች ምን ብለው ነው የዘመሩት? አንተ ምን ብለው ነው የዘመሩት? የፈርዖንን ሰረገሎች ሰራዊቱን በባህር ጣሏቸው አላለ። ጣላቸው ብቻውን። የተመረጡትንም ሶስተኞች በኤርትራ ባህር ሰጠሙ። አቤቱ ቀኝ በኃይል ከበረ፣ አቤቱ ቀኝህ ጠላቱን አደቀቀ ይላል። ኢየሱስ ጌታ እኮ ነው። ኢየሱስ ጌታ እኮ ነው። የበቀል አምላክ እግዚአብሔር ሲበቀል እንዲህ ነው የሚያደርገው። እነዚህን ግሳንግሶች ማለት ነው።
በእግዚአብሔር እውቀት ላይ የተነሱ የሰው ሀሳብ የእግዚአብሔርን ታሪክ በትውልድ ፊት ለማስረሳት ለፍጡር ሆን ብሎ ሰይጣን ያዘጋጃቸው ክታቦች በእኔ ዘመን ይሻራሉ ከትውልድ ሕሊና ላይ። ያው ሚሊየን ሕዝብ ይህን መጽሐፍ ስለሚያከብረው እውነት ነው ብሎ ስለተቀበለው ውሸት መሆኑ እስኪረጋገጥ ድረስ ለመረጃነት ይቀመጣል። አንረሳውም፣ ሰማይም አይረሳውም። የአብርሃም አምላክ በሕዝቡ በእስራኤል ፊት ምልክትን ያደረገ ብቻውን የመራቸው ከአለት ላይ ውሃ ንፋሳትን ከምስራቅ የምስራቅ ንፋስ በሌሊት አምጥቶ ውሃን በውሃ ላይ አንፍሶ ውሃዎች እንደ ክምር አቁሞ በደረቅ በተአምር ያሻገራቸው የአብርሃም አምላክ ልዑል እግዚአብሔር ይህንን መጽሐፍ የጻፉና ለዚህ መጽሐፍ የሚከራከሩትን ሁሉ ቀኙን ያነሳ ቀን ያደቃቸዋል። ያደቃሃል አልኩ። ኦርቶዶክስ ሃይማኖት ስለሆንክ፣ አይሁድ ስለሆንክ፣ ካቶሊክ ወይ ጴንጤ ስለሆንክ የሚፈራ እንዳይመስልህ፣ ያደቅሃል። እሱ ያደረገውን ለማስረሳት የተደረገ የሰይጣን ትምህርት ማለት ነው። ወንድሞች እናቶች፣ ወንድሞቹ ያማሩ የተወደዱ ጎበዛዝቱ ናቸው፣ እግዚአብሔር ግን አልተቀበላቸውም ብሎ የተናገረው ዳዊትን ከደም ተበቃዮች ከሳኦል ጦር ያዳነው በወንድሞቹም ፊት በጎልያድም ላይ ድልን ያቀዳጀው ይህ ሚካኤል ነው ይላል። ወንድሞች እናቶች፣ ከሳኦል ጦር ያዳነው፣ ከጎልያድም እጅ ያዳነው፣ በወንድሞቹም ፊት ሁሉ ጭምር ያዳነው ዳዊት ምን ብሏል? አንደኛ ሳሙኤል መጽሐፍ ምዕራፍ 16 17 ላይ በተገዳደርከው በሕያው ጭፍሮች በሰራዊት አምላክ በእግዚአብሔር ስም እመጣብሃለሁ አለው። ድንጋዩንም አወነጨፈ። እግዚአብሔር ይህን ታላቅ ማዳን አድርጓልና አይደለም የተባለው። እግዚአብሔርን ምን ያህል እንደሚጠሉት ወንድሞች እናቶች። ሕዝቅያስን በመከራው ጊዜ የረዳው ይህ ሚካኤል ነው ይላል። የቱ ጋር? ሕዝቅያስ ታሞ ነበረ። እግዚአብሔር አይደል እንደ 15 ዓመት ዕድሜ የጨመረለት? ነብዩን ኢሳይያስ ልኮ የዘቢብ ጥፍጥፍ አድርጉለት ብሎ አለ። ተደረገለት። ለጥላ ምልክት ሰጠው። እግዚአብሔር አይደል እንደ ዕድሜን የጨመረለት? በባቢሎን በምትባል አገር በእሳት ጉድጓድ ተጥለው የነበሩትን ሰለስቱ ደቂቅን ያወጣቸው፣ ከአረማውያን እጅ ያዳናቸው፣ በላያቸውም ላይ ይነድ የነበረውን የእሳትን ነበልባል ያጠፋላቸው ይህ ሚካኤል ነው ይላል። ሶንቶ አሁን ይህንን አሁን ምን ብለህ የምትለው ዳጊ ቢናገርበት ይሻላል። ከዚህ በፊትም ሲያወራበት ስለነበረ ማለት ነው። ድርሳነ ሚካኤል ላይ ሚካኤል ነው ይላል። ድርሳነ ገብርኤል ላይ ገብርኤል ነው ይላል። ድርሳነ ራጉኤል ላይ ራጉኤል ነው ይላል። ድርሳነ ኪዳነ ምሕረት ላይ ማርያም ነች ይላል። ምን አለፋችሁ ተቀራምተውታል። ሰለስቱ ደቂቅን ከነደደ እሳት ያወጧቸው አጠቃላይ በኦርቶዶክስ መጽሐፍት ውስጥ ስድስት ናቸው። ሚካኤልም አውጥቷል፣ ማነው እግዚአብሔርም አውጥቷል፣ ሚካኤልም አውጥቷል፣ ገብርኤልም አውጥቷል፣ ኡራኤልም አውጥቷል፣ ሩፋኤልም አውጥቷል፣ ራጉኤልም አውጥቷል፣ ማርያምም አውጥታለች። የተክልዬ ነው ያልተገኘው። የነ ጊዮርጊስ ገና በፈረሱ ጋልቦ ሄዶ እዛ በባቢሎን በዱራ ሜዳ ላይ ማነው በዛ በባቢሎን አውራጃ ላይ እሳቱን ያጠፋው ሚካኤል ማነው ጊዮርጊስ ነው ይለዋል። አትጠራጠር። ቆይ ይሄን ሁሉ ምንድን ነው? ይሄ ሁሉ አሁን ይሄ ሁሉ ኮተት ምንድን ነው በለኝ። ምንድን ነው ብለህ ካልከኝ እግዚአብሔር ያደረገውንና ስሙን ማስረሳት። እግዚአብሔር ያደረገውን ማስረሳት፣ የጌታን ክብር ወስዶ ለሌሎች መስጠት። ይህም ብቻ አይደለም። ለሳምሶን የጥሙ እርካታ እንዲሆን ከአህያ መንጋጋ ላይ ውሃን ያፈለቀለት ሚካኤል ነው ይልሃል። ከአህያ መንጋጋ እንዴት ነው ነገሩ? እ? ከአህያ መንጋጋ ላይ ውሃ ፈለቀ ነው እንዲህ ብሎ የሚለው መጽሐፈ መሳፍንት መጽሐፍ ምዕራፍ 15 ላይ ሄደን ስናነበው እግዚአብሔር በለሂ የነበረውን አዘቅት ሰነጠቀ ይላል። እናስ ውሃ ወጣ፣ ጠጥቶም ሳምሶን የዛን ቦታ ስም እንደውም አይነ ሐቆሬ ብሎ ጠራው ይላል። በባሪያህ እጅ ታላቅ መዳን አድርገሃልና ባሪያህ በጥም ውሃ እንዲሞት ትተዋለህ ወይ ብሎ ወደ እግዚአብሔር ጸለየ። እግዚአብሔርም በለሂ የነበረውን አዘቅት ሰነጠቀ፣ ውሃም ወጣ፣ ጠጣ፣ ነፍሱም ተመለሰች ይላል መጽሐፈ መሳፍንት ላይ። ድርሳነ ሚካኤል ላይ ደግሞ የለም ሚካኤል ነው ለሳምሶን ውሃን ከአህያ መንጋጋ ላይ ወንድሞች፣ ከአህያ መንጋጋ። መቼም መንጋጋቸውን መድኃኔዓለም ይንቀለው ብለን አንልም። ለእርግማን አልጠራንም ጌታ ኢየሱስ። ከአህያ መንጋጋ ላይ ውሃ ፈለቀ ብለው የሚሉ ወንድሞች፣ መንጋጋና አለትን እንኳን ለይቶ የማያውቅ ጸሐፊ እ? የት ሄዱ? ቅድም እዛ ሲሳደቡ የነበሩ ሲሯሯጡ የነበሩ በሙሉ ፊሊት የተነፋበት ነፍሳት ይመስል ጠፉ እኮ ስድብ ላይ ሁሉ ማለት ነው። ለዚህ ነው መጽሐፍቶች ወይ መጽሐፍ ቅዱስ አንብቡ ወይ መጽሐፍቶቻችሁን አንብቡ። ኦርቶዶክሳውያን መተህ ያላነበብከውን ካነበበ ሰው ጋራ ዝቅ በል ከፍ በል እንትን በለው ምናምን ብለህ አትበል። እኔ ካሜራ ከፍቼ ነው የማሳየው brother። እስቲ ሜርሲ ሁለት ቦታ አለ። መቼም ለዚህ ጉዳቸው የማይሉት ነገር የለም።
አለ
ካሉ ይግቡና እስኪ ይመልሱ።
አለ። እሺ Guest ላይ አማኞች አትላኩ ባካችሁ፣ አማኞች አትላኩ።
አስገቡ።
እስካሁን የለም ኤርሚ።
እ?
አማኞች ናቸው የሚልኩት guest እስካሁን።
ምን እናድርግ? እነሱማ
አማኞች አትላኩ እስኪ ባካችሁ አንዴ እንቀበልና ከዛ።